ሰላም፣ እንዴት አላችሁ? ሰላም፣ እንዴት አላችሁ? ይሰማል? እግዚአብሔር ይመስገን። እንዴት አላችሁ? አመሰግናለሁ ጊዜያችሁን መስዋዕት አድርጋችሁ ስለተገኛችሁ። ድምፄ ይሰማል? ይቅርታ፣ የእናንተን ድምፅ እንዴት እንደምሰማ አላውቅም፣ ግን interact እስቲ ቆይ። እንዴት ነው ማስገባሽ መንብዬ? Interact viewers የሚለውን ለየው ልጫ ነው። Okay, መንብዬ።
አዎ።
መንብዬ።
የመጀመሪያ
የመጀመሪያ።
እልሻዬ light ኡ በጣም ላይ ላይ ሆኗል። ትንሽ አርቂው።
እሺ፣ ጨለማ ሲሆን አልወድም እና የ daylight ነው የምወደው።
ግንባርሽ ነው የሚያንጸባርቀው ለኛ።
እሺ እኔ ፍቅር ትንሽ ወደኋላ ላድርገው። አሁንስ?
አሁን ደህና፣ አሁን ደህና።
That's good። እንዴት ነው record ማድረገው? ምናልባት ላልገቡ ሰዎች።
እሱን ቆይ እስኪ እኔ ጋር record ማድረግ፣ አይ ቆይ record ማድረጊያ ነበረው።
ነው live record
ቆይ አንቺ ትችይ ይሆን አይሁን አላወቅኩም፣ ግን ቆይ።
እሺ።
እኔም ብዙ አድርጌ አላውቅም፣ ግን let me try ብዬ ነው።
አይ ከኔ ትሻያለሽ፣ ከኔ ትሻያለሽ ምን ብዬ እ?
እንደው አሁን ባይሆን ሰው እንዲገባ like እንትን tap tap አድርጉላትና እኔም እያደረግኩ ነው። Which is tap tap ሲያደርጉት lot of people ያይሻል እና Spread ያደርጋል ሁሉም። አሁን 73 people አለ በአንድ ደቂቃ ውስጥ። በጣም ነው የሚገርመው።
እግዚአብሔር ይመስገን።
Information ሽ ተዳርሷል ማለት ነው።
አይ መልካም ነው። እንዴት ነሽ ቤትዬ? ሙሉ ቤቲ ሙሉ እንዴት አለሽ? መልእክት እያገኘ ነው።
አዎ ይመጣል። እኔም አየዋለሁ መልእክትሽ።
Okay.
እዛ ጋር የሚጻፈው ሁላችንም ነው የምናየው።
መልካም ነው። 12 ከ10 ላይ እጀምራለሁኝ።
እሺ። እስከዛ እንዴት ናችሁ? ደህና ናችሁ ወይ? ሰላም በሉ። Like አድርጉ፣ tap tap አድርጉ። Tap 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 ነው የሚባለው።
እሺ፣ እንዴት አላችሁ? ሰላም ናችሁ ወይ? ዶክተር እልልታ ነኝ። በቪዲዮ የምታዩኝ ይኸው በአካል መጥቻለሁ። Live ተንቀሳቃሽ ማለት ነው። በጣም አመሰግናለሁ ስለተገኛችሁ። የስራ ቀን ነው አውቃለሁ። እኔም እረፍት ሆኜ ነው የገባሁት። ስለምትሰጡኝ ድጋፍ፣ ስለምታደርጉት ሁሉ አስተያየት፣ ስለምትሰጡኝ አስተያየት፣ እርማት፣ ይስተካከል ስለምትሉት ሁሉ ከልብ አመሰግናለሁ። እስቲ ደግሞ የተሻለ ለመስራት ከእናንተ ሀሳብ ለመሰብሰብ ነው። እኔም ደግሞ ያለኝን ሀሳብ እሰጣለሁ። ይሄ ሰዓት ካልተመቻችሁ እስቲ ንገሩኝ፣ የሚመቻችሁ ሰዓት መቼ ነው? የተሻለ ሰዓት ሁሉ ሰው የሚገኝበት ማድረግ እንችላለን እና እሱን ለማለት ብዬ ነው። እስቲ አሁን 3 ደቂቃ ይቀረናል። ትንሽ እንጠብቃቸውና እንጀምራለን።
አዎ እኔ share እያደረግኩ ነው።
Okay.
ሊያዩሽ የሚችሉ ማለትም አሁን available ሊሆኑ የሚችሉ ብዬ የማስባቸውን share እያረኩልሽ ነው። እኔም እጃቸውና ስልካቸው የማይለያዩትን እንደዛ ብዬ ልውሰደው።
ደስ ይላል። አይ ቆንጆ ነው። እኔ መጀመሪያዬ ነው በዚህ።
እኔም live አልወድም። Certain people ለተወሰነ ጊዜ አድርጌያለሁ live እንጂ it's like backup እንደዚህ ገብቼ ነው ብዙን እርዳታ ምናምን ስንጠይቅ አለን group እና እሱን ስንጠይቅ እንደዚህ group ላይ ገባና ከስር ነው መሆኑ እንደዚህ እንዳንቺ አሁን እንዳንቺ እንዳለሁት ማለት ነው።
I see, I see. አይ ደስ ይላል።
እንጂ እንዲህ live እንደዚህ ብዙም ብዙም ገብቼ አላውቅም እኔም።
እስቲ 10 minutes.
የበቀደሙ እኮ ምክርሽ ይጭ ምን አለበት ቀድሞ ቢሆን እና ደግሞ ሜሪላንድን ባካተተ ነበር እያልኩ ነበር።
የቱ ነው?
የ Bank of America ነው።
Oh yeah፣ እሱ በጣም አሪፍ ነበረ። በጣም ቆንጆ። እያሰፉት ይሄዳሉ የሚል ተስፋ አለኝ። ትርፋማ ካረጋቸው ያሰፉታል። ያው minority communities ነው እነሱ target ያደረጉት። ደግሞ HUD ደግሞ እያየው ነው። HUD ማለት Housing and Urban Development የመንግስት ይህንን የ Housing and Urban Development ን የሚያይ ነው እና እሱ ስር ሆነው ምንም አይነት ማጭበርበር ያደርጋሉ ብዬ አላቅም። I don't think so። አይደፍሯትም። ምክንያቱም ተቀጥተዋል። በፊት ትዝ ይልሻል በኦባማ ጊዜ 16 ባንኮች ስንት 26 ቢሊዮን አዎ ያው City
Wells Fargo ያ የ Wells Fargo ትዝ ይለኛል።
አዎ cost ያደርጋቸዋል። ብዙ cost ስለሚያደርጋቸው ስለሚያከስራቸው አይሞክሩትም እንደዚህ ማጭበርበር የሚል እንትን አለኝ እኔ። ምክንያቱም አሁን በጣም regulated ነው፣ በኃይለኛው regulated ነው፣ ይቆጣጠሩታል እና እንደዛ ነው። እስቲ በሰላምታ ልጀምር። እንደምናላችሁ ወገኖቼ፣ እንዴት አላችሁ? ምን ብዬ ሁላችሁም በዚህ ሰዓት ስለተገኛችሁ በጣም አመሰግናለሁ። ዶክተር እልልታ ነኝ፣ የዘወትር አገልጋያችሁ፣ መረጃ አቀባይ፣ information እና ከአኩኩሉ Family ነው። የአኩኩሉ Family መስራችና ዋና አስተዳዳሪ ነኝ። እንደ እግዚአብሔር ፈቃድ ደግሞ ይኸው ስራችንን ጀምረን እናንተን እያገለገልን ነው፣ መረጃ በማቀበል። ትንሽ ስለ አኩኩሉ Family ለምን እንደተነሳ፣ ለምን እንደጀመረ፣ እዚህም ለምን እንደደረስን፣ company ው ራሱ ለምን እንደተቋቋመ ትንሽ ላብራራላችሁ እና እንደ እግዚአብሔር ፈቃድ ደግሞ መልካም የሆነውን ነገር እናደርጋለን ማለት ነው። የአኩኩሉ ፋሚሊ የተነሳው ከኔ የአገልግሎት ዘመን ተመክሮ ነው። በአገልግሎት ዘመኔ፣ በወጣትነት ዘመኔ፣ አሁንም እንደምታዩም ወጣት ነኝ። እንግዲህ በአገልግሎት ዘመኔ ምን አየሁ መሰላችሁ? በቤተ ክርስቲያን ስን ነው ያየሁት ይህንን አገልግሎት እና ከኢትዮጵያ ከመጣሁ ጀምሮ ህብረተሰቡን ማገልገል እወዳለሁ። በመዝሙር ሊሆን ይችላል፣ ገንዘብ በማሰባሰብ ሊሆን ይችላል፣ fundraising በማድረግ ሊሆን ይችላል እና የሚገርማችሁ ነገር ሁል ጊዜ ያስደስተኛል። በቃ ማገልገል እግዚአብሔር የሰጠኝ ጸጋ ነው፣ ፍቅሩ። አገለግላለሁ እና ሳገለግል መረጃ አገኛለሁ፣ ከሰዎች ጋር እገናኛለሁ፣ አወራለሁ፣ ሰው ወዳለሁ፣ አበሻ ወዳለሁ እና እያገለገልኩኝ በጣም የ information gap አያለሁኝ። በየትኛውም መስክ ነው የምነግራችሁ። በቃ በጣም ይገርማችኋል። በትምህርት፣ በጤና፣ በቢዝነስ፣ በንግድ እንዲሁም ደግሞ በመዝናኛ መልኩ በዚህ ሁሉ ዘርፍ መረጃ ያንሰናል። በቃ በእኛ ማህበረሰብ በጣም መረጃ ያንሳል። ሌሎች ማህበረሰቦች ስፓኒሾች፣ African አሜሪካኖች፣ ሌሎችም ሲጠቀሙበት አያለው። የእኛ ማህበረሰብ ግን ብዙ ሲጎለው አያለው እና በጣም ቁጭት አለኝ፣ ቆጫለሁ እና ለምንድን ነው እንደዚህ የሚሆነው? አንድ ማዕከል መረጃ የሚያሰራጭ ማዕከል analyze አድርጎ በጊዜው deadline ኑ ሳያልፍ የሚያሰራጭ ማዕከል ቢኖረን በጣም መልካም ነው እያልኩ በውስጤ እውነት እንደው በእውነት ነው የምላችሁ እቃጠላለሁ፣ በቅናት እቃጠላለሁ። ቅናቱ ደግሞ ክፉ ቅናት ሳይሆን እንዲህ ቢኖር እኛ ማህበረሰብ ውስጥ እንዲህ ብንጠቀም እያልኩ እቀናለሁ እና አንድ ጊዜ ምን መጣልኝ መሰላችሁ? እንዴ ለምን እንዲህ የሚያስደስተኝ ከሆነ መረጃ መሰብሰብ፣ መረጃ ማሰራጨት እንዲህ የሚያስደስተኝ ከሆነ ለምንድን ነው ማልሰራው? በዚህ ስራ ላይ የጎን ስራ አድርጌ፣ side hustle እንደሚሉት ማለት ነው። የጎን ስራ አድርጌ ለምንድን ነው ማልሰራው? ያስደስተኛል፣ እርካታ አገኝበታለሁ እና ለምንድን ነው ማልሰራው ብዬ ቁጭ ብዬ ወረቀት ላይ መጻፍ ጀመርኩኝ። እንደውም ደብተሬን አሳያችኋለሁ። የተማሪ ቤት ደብተሬ፣ እኔ ትምህርት እወዳለሁ ይላችሁ፣ ይህች ናት የድሮ ደብተሬ። እዚች ላይ note መያዝ ጀመርኩኝ። ከምን ልነሳ፣ እንዴት ላድርግ ብዬ search ማድረግ ጀመርኩ ኮምፒውተር ላይ እና መንገዱን እያወቅኩት መጣሁ። እግዚአብሔር ደግሞ ረዳኝ። በመንገዴ ብዙ ሰዎች፣ ባለሙያዎች፣ የንግድ ባለሙያዎች፣ የ social media ባለሙያዎች እንዲሁም ደግሞ የቢዝነስ ባለሙያዎች እንዲህ ቢዝነስ እንዴት ከታች እንደሚነሳ፣ startup company የሚባለው ማለት ነው። እሱን በመንገድ ያስቀመጠልኝ። ከዛ አንድ ወዳጄ ደግሞ SBDC ወሰደኝ ማለት ነው። የዲሲ SBDC፣ የዲሲ SBDC ደግሞ ዮዲት የምትባል፣ ምስጋና ይድረስሽ ዮዲትዬ፣ ዮዲት ሽብሩ የምትባል ዳይሬክተር ናት፣ አበሻ ናት፣ ዲሲ ያለች ማለት ነው። እና ዮዲትዬ ተቀበለችኝ። በቃ አልኳችሁ ተንከባከበችኝ በሁሉ ነገር፣ መረጃውን ሰጠችኝ፣ ይሄን ስሪ። እኔም ደግሞ ልክ እንደ ትምህርት ቤቱ እንደ ጎበዝ ተማሪ የተሰጠኝን የቤት ስራ የሚደረገውን ሁሉ ፍንጭ ከሰጠችኝ መስራት ጀመርኩኝ። Company ው በዚህ አይነት March 22 2022 ላይ ተመዘገበ ማለት ነው። እዚሁ ጥናት ላይ ምን አስተዋልኩ መሰላችሁ? አራት ቁልፍ ነገሮች ማህበረሰባችን ያስፈልገዋል። አራት ቁልፍ ወይም ደግሞ በፈረንጅኛው focus areas የሚባሉ አሉ። እነዚህ focus areas ጤና፣ የጤና እንክብካቤ፣ ትምህርት፣ ደግሞ የቢዝነስ ንግድ፣ የንግድ፣ በሶስተኛ በአራተኛ ደረጃ ደግሞ መዝናኛ። ቤተሰብ መዝናናት አለበት። ለፍቶ ደክሞ ተምሮ ሰርቶ ነግዶ አትርፎ ከዛስ መዝናናት አለበት። ቤተሰብ በህብረት ሆኖ መዝናናት አለበት። ይሄንን በእኛ ማህበረሰብ ውስጥ እምብዛም አላየውም። በሌሎችም አብሬ በምሰራቸው ማህበረሰቦች minority community ውስጥ መዝናኛ እምብዛም ቦታ የለውም። ስራና ትምህርት፣ ንግድ ኃይለኛ ቦታ አለው። መዝናኛ ግን ቦታ የለውም። ስለዚህ አልኩኝ አራት focus areas ያስፈልጉታል። ሌላ ሊጎለን ይችላል። ማህበራዊ ጉዳዮች important ናቸው፣ በጣም አስፈላጊ ናቸው። ማህበራዊ ጉዳዮች የቤት ነገር፣ የስራ ነገር፣ ተምረን ለመስራት ነው፣ ነግደን ለመስራት ነው። ቢዝነስ ንግድ ነው፣ ትልቅ ንግድ ዘርፍ ነው። ስለዚህ ማህበራዊ ጉዳይም በጎን መያዝ አለብኝ ብዬ ማጥናት ጀመርኩ ማለት ነው። አሁንም የሚገርማችሁ እኔ በንግድ ሙያ እውቀቱ ብዙ የለኝም። ምንም ቤተሰቤ ውስጥም ነጋዴ የለም። በቤተሰብ በእናት በአባቴ በኩል ምንም ነጋዴ የለም። እኛ የትምህርት ሰዎች ነን። ብዙዎቹ ተማሪዎች ዩኒቨርሲቲ የሚገቡ፣ የሚማሩ፣ የሚያጠኑ፣ የሚመራመሩ፣ አክስቴ እንደዛ ናት። የትምህርት ሰው ነን ብቻ። ንግድ ውስጥ ግን የለንም። የሚገርማችሁ እና የጤና ዘርፍ ውስጥ ነው በብዛት የተሰማራ ነው። የጤና፣ የ IT እና የምህንድስና ውስጥ ነው ያለ ነው። ቤተሰቦቼ፣ ወንድሞቼ፣ እናት አባቴ ሁሉም ማለት ነው። እና ንግድ ላይ ማንም የለም። ማን እንትን ይበለኝ ሞከርኩ። ዘመዶቼ ጋር ሄድኩኝ። ብዙ ፍንጭ የሚሰጠኝ ሰው የለም። እከሌ ጋር ብትሄጂ፣ እከሌ ጋር ብትሄጂ። ስለዚህ SBDC ትልቅ የጀርባ አጥንት ሆነኝ ማለት ነው።
እዚህ ማጥናት ጀመርኩ። ኦንላይን ገብቼ research አደርጋለሁ። YouTube አያለሁ። YouTube በጣም ጥሩ resource ነው ወገኖቼ። YouTube ውስጥ ገባሁ። ትዊተር ውስጥ ብዙ ታሪኮች ፈልፍላችሁ ማውጣት ትችላላችሁ። እዛ ውስጥ ገባሁ። ሶስቱ ትልልቅ ምንጭ ናቸው። የዜና ጣቢያዎች፣ የቢዝነስ እነ Bloomberg News፣ Yahoo Finance፣ ሌላ ምንድን ነው የምጠቀምበት? ሶስት አራት ጣቢያዎች አሉ። Stock market እንደዚህ information investment ስፈልግ ደግሞ Seeking Alpha፣ Fintel የሚባል አለ። ስለ ድርጅቶች ብዙ የሚያወራ። እና ሳወራ ሳስብ ሳስብ ሳነብ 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 ስለ company ው ብዙ መረጃ አገኘሁ ማለት ነው። ከዛ በኋላ ተቋቋመ። አራት area ዎችን አራት የትኩረት አቅጣጫዎችን ያስኩኝ። በዛ መሰረት መረጃ ደግሞ እንዴት ነው የምሰበስበው የሚለውን መዘርጋት ነበረብኝ። መረጃዎችን መዘርጋት ጀመርኩ። በዚህ መሰረት ዜናዎችን፣ policy reform ወይም ደግሞ አዲስ መመሪያዎች ሲወጡ እነዚህ ነገሮች ማግኘት ጀመርኩ ማለት ነው። ነገሮች መስመር እየያዙ ሊመጡ እንግዲህ ይሄንን ስነግራችሁ በጎን ይሄ ድርጅት ህጋዊ ነው። የአሜሪካ መንግስት፣ የሜሪላንድ አስተዳደር government ያውቀዋል። የተመዘገበ ነው። በስርዓቱ ነው፣ በህጋዊ መልኩ ነው የሚሰራው ማለት ነው። Information and networking platform ነው። በጤና በኩል እስቲ ዝርዝሩን ልንገራችሁ። በጤና በኩል ብዙ የጤና ኢንሹራንሶች፣ የመንግስት ድርጅቶች፣ ሆስፒታሎች፣ የ community health centers እነዚህ ሁሉ ምን አላቸው መሰላችሁ? ለ minority communities ጥቅማ ጥቅሞች አሏቸው። ለ minority communities ጥቅማ ጥቅሞች አላቸው። አሁን በቅርቡ ወደ እናንተ ይዤላችሁ የምመጣ ማለት ነው። ኢንሹራንስ ትከፍላላችሁ። በስሩ ግን ያሉ ከኢንሹራንሱ ከከፈላችሁት ኢንሹራንስ ጋር አብሮ የሚመጣ የጤና እንክብካቤ የምክር አገልግሎት አለ። ግን እኛ አንጠቀምበትም። ለምን? ስለከፈልን መጠቀም አለብን። ይሄንን ማወቅ አለብን። ሆስፒታሎች ለልጆቻችሁ ለእናንተ ጥሩ ጥሩ ጥቅም አላቸው። ለልጆች ለምሳሌ shadow እንዲያደርጉ፣ መጥተው እንዲማሩ፣ ስለ ሆስፒታሉ አንዳንድ ነገር እንዲያውቁ እንደዚህ አይነት ፕሮግራሞች አላቸው። ለእናንተ ለማህበረሰቡ ደግሞ engage የሚያደርግ የሚያሳትፍ ነገር ከ fundraising ጀምሮ የጤና እንክብካቤን ጀምሮ የአረጋውያን የጎልማሶች እንክብካቤ ጀምሮ አላቸው። ይሄ የጤና እንክብካቤ ውስጥ ነው። ብዙ አካላት የጤና እንክብካቤ ውስጥ አሉ። እነሱ ግን ያላቸውን ጥቅማ ጥቅም እኛ አናውቅም። HHS Health and Human Services የሚያወጣው ፖሊሲ፣ የሚሰጠን መመሪያ፣ CDC የሚሰጠን ምክር ብዙ ጊዜ ቶሎ ላይደርሰን ይችላል። ይሄንን ወደ እናንተ ለማድረስ እሞክራለሁ። በሁለተኛ ደረጃ ትምህርት ነው። ትምህርት ለእኛ በጣም በማህበረሰባችን ዋጋ ያለው እንደውም በጣም ከመወደዱ የተነሳ ትልቅ ቦታ የሚሰጠው ነው ትምህርት። እናት አባቴም እናንተም ቤተሰብ ውስጥ እንደዛ እንደሆነ አምናለሁ። እና ትምህርት ውስጥ ደግሞ በጣም የማየው ጉድለት scholarship፣ grant፣ እንደዚህ የተባሉ ድጎማዎች፣ ነፃ ገንዘቦች፣ ስጦታዎች፣ እንደገና ብድር መወሰድ ካለበት ደግሞ እንዴት በቅናሽ ብድር እንደምናገኝ መረጃዎች የሉንም። እነዚህም መረጃዎች ደግሞ ማቅረብ ለእናንተ ዓላማችን ነው። እናንተ ትምህርት ቤት ሆናችሁ ላታገኙ ትችላላችሁ። አሁን ግን እህት ወንድሞቻችሁ፣ ታናናሽ እህት ወንድሞቻችሁ፣ ሌላው ምንድን ነው የሚሆነው? ልጆቻችሁ የሚገርማችሁ ነገር የዚህ እድል ተጠቃሚዎች መሆን አለባችሁ። እኔና እናንተ አጥተነው ሊሆን ይችላል። No more ልጆቻችን ማጣት የለባቸው። ልጆቻችን አግኝተው መጠቀም አለባቸው። ትምህርት ሌላው ማየት ያለብን ከነፃ ትምህርቱ ከድጎማው ከዚህ ሌላ ማየት ያለብን ልጆቻችን ተምረው ወገኖቼ እንደኔና እንደናንተ company ውስጥ ብቻ ተቀጥረው መስራት የለባቸው። እኔ ለልጆቻችን ያለኝ ራዕይ በ company ው በዚህ በአኩኩሉ Family ልጆቻችን ከኛ ካደግንበት እድገት በላይ መሄድ አለባቸው። በአስተዳደር ስራ ማደግ አለባቸው። በ leadership ማደግ አለባቸው። በ entrepreneurship በፈጠራ ስራ የ company ባለቤት የፈጠራ ባለቤት በመሆን ማደግ አለባቸው። ልጆቻችን above and beyond እኛ ከሄድንበት በላይ መሄድ አለባቸው። ለምን ቢባል the sky is the limit ወገኖቼ። እዚህ ተወልደው አድገው እንደኛ መኖር የለባቸውም የኛ ልጆች። ልጆቼ እኔ ሶስት ልጆች አሉኝ፣ እግዚአብሔር ይመስገን። እየገፋኋቸው ያለሁት በዛ ነው። ልጆቼ እኔን ብቻ አትዩ፣ ከኔ በላይ እዩ። ይህን ከኔ የተሻለ role model አርአያ የሚሆናችሁ ሰው እዩ፣ እደጉ ነው የምላቸው። ስለዚህ ልጆቻችን በ leadership በፈጠራ ስራ፣ በአመራር ስራ ማደግ አለባቸው። ወደ ቢዝነሱ ልምጣላችሁ። ቢዝነስ ብዙ ጊዜ ኢትዮጵያውያን በዚህ አንታማም። እውነት ለመናገር ምግብ ቤት እንከፍታለን፣ የሸቀጣሸቀጥ ሱቆች እንከፍታለን። በጣም ደስ ይላል። በዲሲ ነው፣ እኔ ዲሲና አካባቢ ነው የምኖረው፣ ሜሪላንድ ነው የምኖረው። ብዙ ነው ንግድ ተቋማት ያሉት። በጣም ደስ ይላል። እኔ ሳይ ደስታዬ ልነግራችሁ አልችልም። የኢትዮጵያ ባንዲራ ሳይ፣ የኤርትራ ባንዲራ ሳይ፣ የሀገሬን ሰዎች ሳይ በጣም ደስ ይለኛል። ያ የሚያስደስተኝ ለምንድን ነው? ብዙ አበሾች፣ ኢትዮጵያውያኖች፣ ኤርትራውያኖች መስዋዕትነት ከፍለው እነዚህም ቢዝነሶች ስለከፈቱ ነው። ልጆቻችን ግን ከንግድ ቤት ከመክፈት፣ በጣም በአክብሮት ነው የምናገረው፣ ይሄንን አደራ በሌላ እንዳትወስዱብኝ። ምግብ ቤት ከመክፈት፣ ሸቀጣሸቀጥ ቤት ከመክፈት፣ ከዛ ደግሞ ከኛ በላይ ማደግ አለባቸው። ምንድን ነው ማድረግ ያለባቸው? ትምህርት ቤት መክፈት አለባቸው። Company መክፈት አለባቸው። ሌሎች ትልልቅ ለማህበረሰባችን የሚረዱ፣ የሚያሳድጉ፣ ከዚህ ማህበረሰብ ጋር፣ ከአሜሪካ ማህበረሰብ ጋር እኩል የሚያደርጉ፣ የሚያሳድጉ የንግድ ተቋማትን መክፈት አለባቸው። ይሄ የአኩኩሉ ፋሚሊ ራዕይና ዓላማ ነው ማለት ነው። በንግድ ተቋማት ዙሪያ ምክርን ማግኘት አለባቸው። ዘመናዊ የሆነ የአስተዳደር ስራ፣ የንግድ አካሄድ ስራ መስራት አለባቸው እንጂ እንደኛ በወረቀት ስራ ሳይሆን በ computerized automation ኖሮት፣ automation ማለት ኮምፒውተር ነው የሚሰራው። እናንተ የትም ሄዳችሁ ትዝናናላችሁ፣ ወይም የምትሰሩትን ስራ ትሰራላችሁ፣ ወይ ልጆቻችሁን ከትምህርት ቤት ታመጣላችሁ፣ እህቶቻችሁን ወንድሞቻችሁን ታስጠናላችሁ። System ኡ ግን ራሱ ይሰራል። Automation። በእንደዚህ አይነት ሁኔታ ልጆቻችን ሰርተው እድግ እንዲሉ ነው የምንፈልገው። ከሌላው ማህበረሰብ ጋር እኩል ተወዳድረው ኮንግረስ እና ሴኔት ውስጥ እንዲገቡ ነው የምንፈልገው። እኛን ሊጎዳ ሊጠቅም የሚችል ፖሊሲ ሲወጣ ልጆቻችን block የሚያደርጉ፣ veto የሚያደርጉ፣ እንደዚህ አይነት ተጽዕኖ የሚያሳድሩ ልጆቻችንን ማሳደግ አለብን ብዬ አምናለሁ። በመጨረሻ መዝናኛ ላይ፣ መዝናኛ ለቤተሰብ መፋቀር፣ ለቤተሰብ አብሮነት፣ ለቤተሰብ communication መረዳዳት መዝናኛ በእጅጉ አስፈላጊ ነው። ብዙውን ጊዜ እኛ ቁጭ ብለን አጥና፣ አጥኚ፣ ተማሪ፣ ትምህርት ቤት እንዴት ሆነ፣ እንደዚህ formal የሆነ communication ነው ማለት በቃ እንዴት ብዬ ልንገራችሁ፣ እንደ ትምህርት ቤት ወጥ የሆነ አንድ መንፈስ ያለው ግንኙነት ነው የምናደርገው። እና እኛ ማድረግ ያለብን አንዱ መዝናኛ ጨምረን መዝናኛን አንድ አካል አድርገን የቤተሰብ አካል አድርገን ማወያየት፣ ልጆቻችንን በተዝናና መንፈስ ውስጥ ሆነው የልባቸውን እንዲያወሩ፣ ከኛ ጋር ጣዕም ያለው ጊዜ እንዲያሳልፉ። በጣም አጭር ጊዜ ነው ከኛ ጋር የሚኖሩት። ምን ማለት ነው? ከተወለዱ አድገው እንደው 9ኛ ክፍል ሲገቡ በጣም ራሳቸውን የቻሉ ናቸው። እዚህ ሀገር ልጆች በጣም ራሳቸውን ይችላሉ። እና ይሄ እንግዲህ ልጆቻችንን ይበልጥ የምንንከባከብበት ዘዴ ነው። መዝናኛን አንድ አካል አድርገን ማለት ነው። ሌላው ማህበራዊ ጉዳዮች ከጎን የያዝናቸው ከአራቱ ዋና ርዕሰ ጉዳይ ውጪ ከመዝናኛ፣ ከትምህርት፣ ከንግድና ከጤና ውጭ ከጎን የያዝናቸው አስፈላጊ ናቸው። ስራ አስፈላጊ ነው። የትምህርት አስፈላጊ ነው። ሌሎች ድጎማዎች ከመንግስት የሚገኙ አስፈላጊ ናቸው። ጥቅማ ጥቅሞች ማለት ነው። ለዛ ነው የምናጋራችሁ። እና የአኩኩሉ ፋሚሊ ያለው የአሁኑ ስራ እና ወደፊት ሊሰራ ያሰበው በእነዚህ ዘርፍ ውስጥ ነው። እቅዶቻችንን ባጭሩ ላስቀምጥላችሁ። እቅዶቻችን የቅርብ ጊዜ እቅድ፣ የአጭር ጊዜ እቅዳችን በዚሁ ዜና በማጋራት፣ እነዚህ information እና networking በማጋራት እንቀጥላለን። ይሄ የመጀመሪያው እቅዳችን ነው። በሁለተኛው እቅድ የተያዘው workshop፣ fair፣ ሴሚናሮች እናደርጋለን፣ ስልጠናዎች እናደርጋለን፣ የ training ኮርሶችን እናዘጋጅና በመልክ በመልኩ በአንጻር በአንጻሩ አድርገን እናስቀምጣለን። በዛ መሰረት እየገባችሁ እንድትማሩ እናደርጋለን ማለት ነው። Website አለው፣ akukulufamily.com፣ secured የሆነ፣ ብትገቡ ሌላ የሚያሰጋችሁ ነገር የሌለው secured የሆነ website ነው እና እዛ ውስጥ ገብታችሁ ብዙ ነገር ማግኘት ትችላላችሁ። እና ሁለተኛው ይሄ ነው። ሶስተኛ፣ በሁለተኛው ርዕስ ላይ፣ በመጀመሪያው ርዕስ ላይ ለምሳሌ በትምህርት፣ በጤና፣ በቢዝነስ ወይም በመዝናኛ የምክር አገልግሎት የሚፈልጉ ወገኖቻችንን የምክር አገልግሎት በቋንቋቸው በሚመጥናቸው በሰዓቱ ጊዜውን ባማከለ መልኩ ምክር እንሰጣለን ማለት ነው። እነዚህ ሶስት phase ነው ያሉት፣ ሶስት መልኮች ነው ያሉት። አሁን ያለነው awareness creation ይሉታል፣ ማሳወቅ፣ company ው እንዳለ፣ መረጃ እንደሚያቀብል፣ networking እንደሚሰራ እያሳወቅን ያለ ነው። ከእናንተም አስተያየት እየተቀበልን እንድንሰራ ነው። ያ የመጀመሪያው 3 ወር ውስጥ የሚሰራ ስራ ነው። ሁለተኛው phase ከ October በኋላ የሚቀጥለው ደግሞ የ workshop፣ የሴሚናር ኮርሶች፣ training ኮርሶች የሚደግፏችሁ personal growth ሊሆን ይችላል፣ ወይም ደግሞ የኢኮኖሚ ሊሆን ይችላል፣ የእውቀት ሊሆን ይችላል፣ የጤና እንክብካቤ ሊሆን ይችላል። ኮርሶችን እንደዚሁ አድርገን እናስቀምጣለን። ሶስተኛ በእነዚሁ ባስቀመጥናቸው ላይ ጥያቄ፣ የምክር አገልግሎት ስትፈልጉ በቀጠሮ ይዘን ምክር እንሰጣለን ማለት ነው። ደጋፊ አካላት አሉን፣ የተወሰኑ ተቀጣሪዎች አሉን። እነሱ ላይ እንግዲህ እየጨመርን እንደ እግዚአብሔር ፈቃድ አገልግሎታችን እናሰፋለን ማለት ነው። ብዙ ነገር አላብዛባችሁ፣ ምክንያቱም ዛሬ ይሄ የታቀደው live show፣ live ፕሮግራም ለእናንተ ነው እና እስቲ አስተያየት ካላችሁ፣ አስተያየቱን እያየሁት አይደለም፣ ይቅርታ፣ ከዚህ ካስቀመጣችሁ ጥያቄ እቀበላለሁ። ስለ እኔም መጠየቅ ትችላላችሁ፣ እንዲሁም ስለ ድርጅቱ መጠየቅ ትችላላችሁ። በጣም ደስተኛ ነኝ። እኔ ግልጽ ሰው ነኝ። ባለው ነገር በግልጽ communicate ማድረግ፣ በአክብሮት መግባባት እወዳለሁ እና ነፃነት ይሰማችሁ፣ ከኔ ጋር በነፃነት ሀሳባችሁን ግለጹልኝ። ጥያቄ ካላችሁ እስቲ comment ኡን እያየው ነው። በጣም አመሰግናለሁ ለገባችሁ፣ ፕሮግራሙን ለምትከታተሉ ሁሉ ከልብ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። በደስታ በደስታ። Thank you for the information። በጣም ደስ ይለኛል። እግዚአብሔር ይስጥልኝ። እኔም በጣም አመሰግናለሁ። ተጠቀሙበት፣ ተሻሻሉ። የልባችሁ ይሙላ፣ ያሰባችሁት ይሳካ፣ ይሳካል። ደግሞ stay positive፣ ቀና ሆናችሁ ይሆናል በሚል ነው የምትሄዱት። እኔ የህይወቴ መመሪያ እንግዲህ በምታዩት ቪዲዮ ውስጥ ተንጸባርቆ ታዩት ይሆናል። Positive ነኝ። ነገሮች ይሆናሉ ብዬ ነው ማምነው። ይሆናሉ፣ ይደረጋሉ። በቃ ይሆናል። መሰናክል ሊኖር ይችላል ወገኖቼ፣ መውደቅ መነሳት ሊኖር ይችላል። ይሆናል፣ ይከሰታል፣ አደርገዋለሁ፣ አምላኬም ይረዳኛል ብዬ ነው የምንቀሳቀሰው እና ይሆናል በሚለው ሂዱ። አንድ ክፍተት አግኝታችሁ ደፋርና ጭስ መውጣት እንደሚባለው ገብታችሁ አሳክታችሁ ትወጣላችሁ እና ይሆናል። እኔም በጣም ነው የምወዳችሁ፣ በጣም ወዳችኋለሁ። እግዚአብሔር ይስጥልኝ። እሺ፣ እኔም ውድድ ነው ማድረጋችሁ። ከልብ አመሰግናለሁ። Yeah፣ መረጃ በጣም በጣም ቆንጆ ነው። በጣም አስፈላጊ ነው መረጃ። በመረጃ ጉድለት ታውቃላችሁ 110,000 ነው cost ያደረገኝ የመረጃ ጉድለት። እውነት ነው። ይሄው ከአስተያየት እያየሁት ነው። መረጃ በማጣቴ ነው፣ loan forgiveness ባለመሙላቴ $110,000 የትምህርት ቤቴን የ pharmacy school፣ pharmacy ን ያጠናሁት የህፃናት pharmacist ነኝ እና pharmacy school ውስጥ ተምሬ ለመጨረስ የዛሬ 16 17 ዓመት፣ 16 ዓመት ሆኖታል። $110,000 ነው የከፈልኩት። እሱንም መልሼ ለመንግስት ከፈልኩ። ጓደኞቼ 220 ሺህ፣ 250 ሺህ የከፈለች ሁሉ አለች። የእሱን ግማሽ ነው የከፈለችው ከኔ እኩል። ለምን? Loan forgiveness በ10 ዓመት ከፈለች፣ ቤቷን ገዛች፣ መኪናዋን ገዛች። አሁን የተደላደለ ኑሮ ነው የምትኖረው። እኔ ግን መረጃ በማጣቴ፣ አንድ piece of information እኮ ነው የሚገርማችሁ ነገር፣ መረጃ በማጣቴ $110,000 cost አደረገኝ። Expensive ነው መረጃ ማጣት፣ በጣም ውድ ነው። በተግባር ተምሬያለሁ። ለዚህም ነው ተቆርቁሬ ይሄ ነገር መሆን አለበት ብዬ ማምነው። የሚገርማችሁ እንደው መረጃ ስሰበስብ ለራሴም በጣም እየተጠቀምኩበት፣ ለልጆቼም ለባለቤቴም በጣም፣ ለእናንተ ማጋራውን ሁሉ ለቤተሰብ ያጋራለሁ፣ በዙሪያ ላሉት አጋራለሁ። እና መረጃ ቁልፍ ነው ወገኖቼ። እኛ በጣም ጎበዞች ነን፣ ጠንካሮች ነን። የኢትዮጵያ ማህበረሰብ፣ የኤርትራ ማህበረሰብ፣ generally African American community፣ minority community በጣም ተግተን ነው የምንሰራው። ግን መረጃ ላይ ትኩረት የለንም። ትልቁ ኢንቨስትመንት መረጃ ላይ ነው ወገኖች፣ መረጃ ላይ ቁልፍ መረጃ። ጥሩ ምሳሌ ልስጣችሁ። SBDC አሁን ዲሲ ያለው ዮዲትዬ ስትረዳኝ የሚገርማችሁ በሰዓት እሷ ለምታማክረኝ አንድ ሰዓት ተኩል ነው። በወር አንዴ አንድ ሰዓት ተኩል ታማክረኝ ነበር። ይቅርታ፣ አንድ ሰዓት ተኩል ታማክረኝ ነበር በወር አንዴ። የ social media ው ደግሞ እሷ refer ያደረገችኝ ደግሞ እንዲሁ አንድ ሰዓት ተኩል 2 ሰዓት በወር አንዴ። ሌላዋ የ website counselor ደግሞ አንድ ሰዓት፣ ቢያንስ አንድ ሰዓት። እንግዲህ በ text ከምንለዋወጠው በኢሜይል ከምንለዋወጠው ውጭ ነው ማወራችሁ። የእነዚህን ሁሉ ሰብስቡት፣ ሰዓታቸውን፣ የ expert ሰዓታቸውን ሰብስቡት። ስንት እንደሚያስወጣኝ ታውቃላችሁ? ቢያንስ 500 600 ዶላር ነው በወር ማወጣው ይችን ቢዝነስ ወደ ገበያ ለማምጣት፣ ወደ እናንተ ለማምጣት እንዴት ውድ እንደሆነ። ግን መረጃ አገኘው፣ እግዚአብሔር ይመስገን ወሰደኝ። SBDC ወዳጄ ወሰደኝ ወደ ዮዲት። ዮዲት እየተቀበለችኝ አስተናገደችኝ በነፃ። እስካሁን ድረስ counseling አገኛለሁ ወገኖቼ። ለስንት አወጣሽ ለ counseling ብትሉኝ ቤሳቤስቲን አላወጣም፣ 5 ሳንቲም አላወጣም። ደግሞ ጥቁር ሴቶች፣ ይቅርታ ወንዶች እንዳይከፋችሁ አደራ፣ ወዳችኋለሁ። ያለውን እውነት ልናገር ብዬ ነው። ጥቁር ሴቶች በጣም ነው የሚከባከቡት። Black women entrepreneurship is number one። ምክንያቱም expand እያደረገ ነው፣ እየሰፋ ነው። በተለይ ከኮቪድ በኋላ በ20% ጨምሯል። የጥቁር ሴቶች የ business enterprise፣ women owned business በጣም ጨምሯል። ደፋሮች ናቸው።
Risk takers ናቸው። እንደዛ ካልሆነ መጀመር አንችልም። ድፍረት መሆን ሰው ነን፣ እሳሳታለሁ፣ አጠፋለሁ፣ ልንከስር እንችላለን፣ ልናገኝ እንችላለን። ግን መሞከር መልካም ነገር ነው። መድፈር መልካም ነገር። እኛ ባህላችን ውስጥ አንዳንድ ጊዜ እንፈራለን። እንደ ደፍረን መሄድ ነው ወገኖቼ። ምናልባት ሊያስወጣን የሚችለው ገንዘብ ነው። ገንዘቡን የተወሰነውን አውጥተን እንደዚህ ነፃ አገልግሎት አውጥተን አግኝተን መድፈርና መሞከር ነው። Information is key፣ ልክ ነው። እንግዲህ አስተያየት ስጡኝ። በዚህ በስልኬ ነው ዛሬ የገባሁት። ይሄ ስልኬ ካልተስማማችሁ በሚቀጥለው በኮምፒውተር ገባና እናንተ እንደሚመቻችሁ እናደርጋለን ነው። ተባረኪ። አሜን። አብሮ ይባርከን፣ አብሮ ይባርከን፣ ሁላችንንም ይባርከን። በጣም አመሰግናለሁ። You welcome። ደስ ይለኛል። በደስታ ነው የማገለግለው። እግዚአብሔር ይመስገን። Okay, we need help. Is it time to apply for college for senior students, 12ኛ ክፍል ያሉ? Oh yeah, የሚቀጥለው አሁን fall ነው። አንድ አመት አስቀድማችሁ ነው። የመጨረሻው deadline ብዙ ጊዜ November ላይ ነው ለኮሌጅ። እኔ እስከማስታውሰው የተለያዩ ትምህርት ቤቶች በተለያዩ state ኦች ውስጥ ያሉ deadline አላቸው። December ያላቸው አሉ፣ January ያላቸው አሉ። ግን the earlier is the better። ቀድማችሁ apply ማድረግ admission rate ኣችሁን admission chance ኣችሁን ይጨምረዋል። አዎ ቀድማችሁ apply አድርጉ። አሁን ለኮሌጅ financial aid፣ አሁን ለኮሌጅ essay ድርሰት መጻፍ አለባችሁ። እኔ ጽፌያለሁ፣ የሚጽፉም ልጆች አሉ። አንዳንድ ኮሌጆች ይፈልጋሉ፣ አንዳንዶቹ አይፈልጉም። Financial aid ማግኘት፣ የምትሄድበት ኮሌጅ ይስማማሃል አይስማማህም፣ ይስማማሻል አይስማማሽም፣ የኮሌጁ culture ምንድን ነው? Please እህቶቼ፣ ወንድሞቼ፣ ልጆቼ please find out የኮሌጁ culture ምንድን ነው? ስም አልጠራም፣ ምክንያቱም በመረጃ ያዝኩት ነገር ስላልሆነ። መረጃ ስላችሁ የጽሁፍ መረጃ የለኝም። በምሰማው የ word of mouth ወይም ቃል ግን አንዳንድ ዩኒቨርሲቲዎች even በዲሲ አካባቢ ያሉ አደገኛ ናቸው ለልጆች እና እነሱ ጋር የኮሌጅ culture ኡን ካያችሁ ላለመግባት ሞክሩ። ዋናው ወገኖቼ፣ ልጆቼ፣ ዋናው ራሳችሁን ማዳን ነው። ገብታችሁ የ drug addict ከሆናችሁ፣ ገብታችሁ የአልኮል ሱሰኛ ከሆናችሁ፣ ገብታችሁ የ night club addict ከሆናችሁ የተማራችሁት ሁሉ ከንቱ ነው የሚሆነው። እንደዚህ አይነት ባህል ያለው ዩኒቨርሲቲ ውስጥ አደራ የዩኒቨርሲቲ community ውስጥ እንዳትገቡ እኔ አልመክራችሁም። ስለዚህ ሂዱና ቀድማችሁ አጥኑት። ሂዱና ቀድማችሁ ጠይቁት። ካፍቴሪያ ሂዱ፣ ብሉ፣ እዩ፣ ያለውን ነገር አዳምጡ። ኦንላይን ገብታችሁ chat group አለ፣ እዛ ውስጥ ገብታችሁ Reddit group ውስጥ ግቡ። Reddit ብዙ መረጃ አለው። እዛ ውስጥ ግቡና ምንድን ነው ያለው culture። አንዳንዱ ቦታ gang group አለ። የ gang group ከኮሌጁ የማያውቀው chat group ይፈጥሩና ይደባደባሉ። ታውቃላችሁ፣ ኦንላይን ይደባደባሉ፣ በአካልም ይደባደባሉ። ይሄንን እየሰማሁ ነው። ይሄንን ባህል ያለው ዩኒቨርሲቲ ውስጥ እንዳትገቡ። ለምን ብላችሁ ብትጠይቁኝ እኔ በአገልግሎት ዘመኔ እስከ ቅርብ ጊዜ ድረስ ከቦስተን ተደውሎልኛል፣ ከፔንስልቬኒያ ተደውሎልኛል። ሁለቱም ሴት ልጆች ናቸው የ drug addict ሆነው እንዴት እንደተሰቃዩ፣ ቤተሰብ እንዴት እንደተሰቃየ። ይሄ ለምንድን ነው? ኮሌጅ culture ኡ የተበላሸ ነው። የኮሌጁ ባህል ብልሹ ነው። መጀመሪያ ራሳችሁን አድኑ። ትምህርት ሁለተኛ ይመጣል። እናንተ በጤና ስትኖሩ፣ እናንተ ሰላም ስትሆኑ፣ እናንተ ለወገን ስትኖሩ፣ እናንተ ለራሳችሁ ስትኖሩ ትምህርት ይደርሳል። ትምህርት always secondary ነው። ምን ማለት ነው? ማቃለል አይደለም። እናንተ ደህና ሁኑ፣ እናንተ ጤና ሁኑ። የምትገቡበት culture እናንተን bully የሚያደርግ ከሆነ፣ እናንተን sabotage የሚያደርግ ከሆነ፣ እናንተን abuse የሚያደርግ ከሆነ እንደዛ አይነት ዩኒቨርሲቲ ውስጥ ላለመግባት ጥረት አድርጉ። ግን ልክ ነው። ለጥያቄው መልስ አዎ፣ አሁን ነው ወቅቱ። This is a perfect time apply ለማድረግ። በእንግሊዝኛ መልስ ካለብኝ yes, it is a perfect time to apply now for college. Please consider applying for a scholarship. Consider applying for all grants, work study program, and all of that. What else? Study the culture, the college culture. What do they have? What is the student life looks like in that college? It's called student life. They call it student life. Go to the counselor, the college counselor. የኮሌጅ counselor ጋር ሂዱና ዝም ብላችሁ chat አድርጉ፣ አውሩ። ከሷ ከመንፈሷ ራሱ ትረዱታላችሁ። Admission office ሂዱ፣ ያለውን ነገር registrar office ሂዱ፣ በደንብ መረጃ ልቀሙ። ኦንላይንም ሆናችሁ ትችላላችሁ። By the way ምን ዓለም እኮ ጠባብ ናት። አሁን ሁሉን ነገር ታገኛላችሁ። አሚን። አብሮ ይስጠን፣ አብሮ ይስጠን። You welcome። በጣም ደስ ይለኛል፣ ደስ ይለኛል። እየተጠቀማችሁ ነው፣ እግዚአብሔር ይመስገን። እሺ እኔም ከልብ አመሰግናለሁ ስለምትከታተሉኝ፣ ስለምትደግፉኝ። አስተያየታችሁ መልካም ነው። አስተያየት በጣም ወዳለው። አደራ እንዳትሳቀቁ። በነፃ ስርዓት ባለው መልኩ ለምትሰጡኝ አስተያየት በተግባር ነው ማውለው። በአስተያየት በምክር ነው እዚህ የደረስኩት ወገኖች፣ እመኑኝ። It helps። የሰው ምክር መስማት በጣም መልካም ነው። ምን ይላል መሰላችሁ? ልጆቻችን ትምህርት ቤት ላይ ወይስ ቢዝነስ ላይ ነው ማተኮር ያለባቸው ወይስ ሁለቱም ላይ? ሁለቱም ላይ፣ ሁለቱም ላይ። ለምን መሰላችሁ? ቢዝነስም ለመጀመር እውቀት ቁልፍ ነው። እውቀት ቁልፍ ነው። እውቀት የሁሉ ነገር መሰረት ነው። ለምሳሌ እኔ ልንገራችሁ፣ እናት አባቴ ምን ይላሉ መሰላችሁ? እኛ ቤት ያለማጋነን ትምህርት ይመለካል ብላችሁ ያለምንም አፌ ሞልቼ ነው። እናትና አባቴ በጣም ትምህርት ይወዳሉ። ያን ፍቅር ለእኛም አስተላልፈዋል እና እኔም በጣም ትምህርት እወዳለሁ፣ ትምህርት እወዳለሁ። አሁንም ይኸው የምታዩት ደብተሬ የተማሪ ተማሪ ያስኳላ ቤት ትሸታለች እና እዚህ ላይ ነው የ business book ኤ፣ በወረቀት ላይ ምጽፈው ነው የሚያረካኝ አሁንም። እና ትምህርት ጥሩ ነው። እውቀት ይዘው ግን እውቀት ላይ ብቻ ይዘው ቁጭ ማለት የለባቸውም። No፣ ልጆቻችን ይማራሉ፣ እውቀት ይይዛሉ። ለምሳሌ business degree ይሆናል፣ engineering ይሆናል፣ ሕክምና ውስጥ pharmacy medicine ም ሊሆን ይችላል፣ ሌላ በሁሉ ይሆናል። በሁሉም ዘርፍ ግን ቢዝነስ መክፈት ይችላሉ። ምንድን ነው የኔ ዓላማ? ልጆቻችን ይማሩ። አዎ፣ የእውቀት ባለቤት ይሁኑ፣ የችሎታ ባለቤት ይሁኑ፣ knowledge and skill፣ የችሎታ ባለቤትም ይሆኑ። ግን ያንን ብቻ እየሰሩ መቀመጥ የለባቸውም። They have to be millionaires። ልጆቻችን ባለጸጋ መሆን አለባቸው። ባለጸጋ ከሆኑ ለእኛ ማህበረሰብ ትልቅ asset ናቸው። ሀብታም ብቻ ነው ወይ asset ብላችሁ ብትጠይቁኝ አይደለም። Low incomer ም፣ ትንሽ ገቢም ያለው፣ ከፍተኛም ገቢ ያለው፣ መካከለኛ ገቢ ያለው ለህብረተሰባችን ትልቅ ሀብት ነው። ለእኛ ለ immigrant community፣ ለእኛ ለኢትዮጵያን፣ ለኤርትራውያን፣ ሌሎቹም ትልቅ ሀብት ነው። ግን ያንን ሀብት ማግኘት የምንችለው ወገኖች በአንድ ገቢ አይደለም። አንድ ገቢ አያዋጣም። ሁለት ሶስት stream ነው የሚሆነው። Income stream መኖር አለበት። እና ልጆቻችን ለምሳሌ መሐንዲስ የሆነው ልጅ ከወጣ በኋላ ከጎኑ engineering firm መክፈት ይችላል። ወይ ብቻውን ወይ ከሌላ ጋር ከጓደኞቿ ጋር ሆና መክፈት ትችላለች። ሕክምና ውስጥ ሐኪም ከሆነች ልምዷን ታዳብርና አንድ 2-3 ዓመት ወይም ልምዱን ያዳብርና ክሊኒክ ክፈት፣ ክሊኒክ ክፈት። በቃ ያልዳበረ ማህበረሰብ ውስጥ ወይም underserved community minority ጋር ሄዶ ክሊኒክ ክፈት። መንግስት በብዛት ነው የሚደጉመው። እንዴት ገንዘብ invest እንደሚያደርግ ልነግራችሁ አልችልም። ሌሎች ንግድ ውስጥ ሲገባ ንግድማ በሽበሽ ነው ወገኖች። እኛ ብቻ ደፋር ሆነን መግባት ነው እንጂ ንግድ በሽበሽ ነው። እርዳታ በደንብ ነው ያለው። እዛ ውስጥ ከገባችሁ በኋላ መስራት ትችላላችሁ። እውቀትን ከንግድ ጋር አጣምሮ መስራት አለባችሁ። እንደኔና እንደ አንቺ፣ እንደኔና እንደ አንተ clock in clock out አድርገው መሯሯጥ የለባቸውም። ሁሌ backup መኖር አለበት። እኔ የተማርኩት ነገር ሁሌ backup መኖር አለበት። በተለይ ከኮቪድ ወረርሽኝ በኋላ የተማርኩት ያ ነው ወገኖቼ። ኮቪድ ወረርሽኝ ሲመጣ ያሳለፍኩትን ነገር ትንሽ ልንገራችሁ። እኔ የህፃናት ፋርማሲ ውስጥ ነው የምሰራው። 16 ዓመት ሆኖኛል። በጣም ነው የምወደው ሙያውን። ልጆች እወዳለሁ፣ ህፃናት እወዳለሁ፣ ሙያዬንም እወዳለሁ። በፍቅር ነው የምሰራው። እግዚአብሔርን አመሰግነዋለሁ ይህን ሙያ ስለሰጠኝ። የሚገርማችሁ ኮቪድ ሲመጣ የመጀመሪያ እንደታወጀ አንድ ቀን call out አድርጌ አላውቅም። Shift ኤን ሙሉ ነው የሰራሁት። ግን እንዴት ነው የምትሄጂው ካላችሁ በመሳቀቅ ነበር የምሄደው። በመሳቀቅ በቃ ዛሬ ኮቪድ ይዘኝና ሞት ይሆን፣ ልጆቼን አያቸው ይሆን? በሽታውን ባህሪውን አላወቅነው። CDC ም HHS ም ደብቆናል። ምንም እነሱም ድንብርብራቸው ወጥቶ ነበረ። ምንም መረጃ ለጤና ባለሙያ ከላይ ወደ ታች የወረደ ምንም ነገር አልነበረንም። እየተደናበርን ነበረ የምንሰራው። እንደ በቃ አልኳችሁ ተሳቀን እንዴ ቁጭ ብዬ አሰብኩኝ። ሲሄድ እየፈራው ነው ምነዳው። መንገዱ በሙሉ ጸጥ ብሏል። Lockdown ነበር ታስታውሱ እንደሆነ lockdown ሆኗል። ዝም ብዬ እየነዳው እግዚአብሔር አምላክ ልጆቼን ነገ አያቸው ይሆን፣ ከነገ ወዲያ አያቸው ይሆን፣ ባለቤቴን አየው ይሆን እንዲህ ነበር የምለው። አንድ ጊዜ ሄጄ የሚገርማችሁ ነገር ነርሶች በጣም የተያዙበት unit ውስጥ ነበረ ምሰራውና ሽንት ቤት ሳልሄድ መጣሁኝ ከመፍራት የተነሳ። ሽንት ቤት ከሄድኩ ነርሶቹም ስለሚጠቀሙ ኮቪድ ይዤ እመጣለሁ ብዬ ሙሉ ቀን ሽንቴን እንዳያስኩ ተመልሼ መጣሁ ከመሳቀቅ የተነሳ። ከዛ ቁጭ አልኩና no way አልኩኝ። No, there must be something፣ አንድ backup መኖር አለበት። ምንድን ነው እኔ የምጠብቀው? ይሄ እኮ wake up call ነው፣ መነሻ ነው። እንዴ ለምንድን ነው እንደዚህ ተምሬ ለፍቼ እዳ ገብቼ አግኝቼ ለምንድን ነው backup የሌለኝ? ለምንድን ነው እንደዛ ያላሰብኩት ብዬ ማሰብ ጀመርኩ። Research ማድረግ ጀመርኩ። ሁሌ backup አለ፣ ሁሌ side hustle አለ። ሁሌ ሁለት ገቢ ሶስት ገቢ መኖር አለበት። አንዱ ገቢ ቢዘጋ ወገኖቼ ሌላ ገቢ ይኖራል። አንዱ መስመር ቢዘጋ ሌላው ይከፈታል። Cushion ይኖራቸዋል። በኢኮኖሚ በሞራልም በገንዘብም support ውድቅ አትሉም። አንዱ ቢወድቅ፣ ፋርማሲ ቢዘጋብኝ፣ እኔ shutdown ቢደረግ፣ አሁን ሁሉም technician pharmacist ኡም ኮቪድ ቢይዝ አንድ ጊዜ ሊዘጋ ትንሽ ነበር የቀረው። ሁሉም ተይዞ ቤቱ ተቀምጦ ነው። ደግሞ የመጀመሪያው wave ነበር፣ የመጀመሪያው ማዕበል ነበር የመጣው። እና ቁጭ ብዬ አሰብኩ ነው አልኩኝ። ከዛም research ማድረግ ጀመርኩኝ። በዛን ወቅት stock trading ነበረ። ወንድሜ ሱራፌል፣ አመሰግናለሁ ሱርዬ፣ እሷ ሲያስተምር ነበረ። ገባሁኝ፣ እዛ ገባሁ፣ መማር ጀመርኩ። ኢንቨስትመንት ተማርኩኝ። በጣም ወደድኩት። Invest ማድረግ ጀመርኩኝ። አንድ መንገድ ነው ማለት ነው። ኢንቨስትመንት ንግድ፣ online investment፣ የአክሲዮን የ stock market ንግድ in and out አስተማረን። In and out ደብተር ይዘን ቁጭ ብለን ማታ እየተማርን በፍቅር አስተማረን። ሱርዬ አንድ ነገር ሳይቀረው፣ ሱራፌል Ethiopian Stock Traders ባለቤት ነው። Invest አረግን። በቃ እኛ ላይ እውቀቱን አፈሰሰ። የመጀመሪያ ምሩቃን ነበርን፣ የእሱ batch ነበር እና አስተማረ። እሱን ካስተማረ በኋላ አሁን ሳጠና ሳጠና ነው የምወደውን ደግሞ ቢዝነስ መስራት አለብኝ። Invest እያደረኩ ነው። Okay ጥሩ ነው። ከእናትና አባቴ የተሻለ ስራ እየሰራው ነው። እውቀት አግኝቻለሁ። መልካም ነው። እውቀቱ በቂ ነው። ንግድ ደግሞ መማር አለብኝ። ኢንቨስትመንት ከተማርኩ ንግድ መማር አለብኝ። ራሴን ማሻሻል አለብኝ። እንደ 2020 አይነት ክፉን አይምጣ እንጂ ቢመጣ ወገኖች ምንም backup የለም። ያ ስራ ከተዘጋ ተዘጋ ማለት ነው። No way፣ እንደዛ መሆን የለበትም። ለምን? ጤና አለኝ፣ ጉልበት አለኝ። System ኡ የተዘረጋው ጥሩ ነው አሰራሩ። ለምንድን ነው የማልሰራው? ቁጭ ብዬ በሰጠኝ ጊዜ ለምን አልሰራም? መስራት አለብኝ። በወጣትነት ዘመኔ መሮጥ በምችልበት ጊዜ መሮጥ አለብኝ ወገኖቼ። ጉልበት ሲደክም ደከመ ነው። እስከዛ ግን መስራት አለብኝ። ያንን እያረኩኝ እንደዛ አረኩ ማለት ነው። ስለዚህ ልጆቻችን እኔ ከተማርኩት ሁለት ሶስት income መኖር አለባቸው። በሁለት ሶስት ነገር ይሩጡ አይደለም ምላችሁ፣ አንዱ ራሱን run የሚያደርግ መሆን አለበት። ኢንቨስትመንት አሁን ለምሳሌ stock market invest ከሆነ ማታ ማታ ሲገቡ የሚያነቡት ስለ company ው የሚከታተሉት invest የሚያደርጋሉ። Swing trade ም ሊያደርጉ ይችላሉ፣ invest ሊያደርጉ ይችላሉ። Day trade ለማድረግ ሌላ ታሪክ ነው። እሱም ሙሉ ስራ ነው። Investment business ሲሆን ደግሞ automation ይኖራል። ስለዚህ ልጆቻችን they have to do better፣ ከኛ የተሻለ መስራት አለባቸው። ሁለቱንም እውቀትም ንግድም እንደሱን ነው የምመክረው። እሺ okay። ትልቁ ነገር information ነውና እናመሰግናለን። አሜን። እግዚአብሔር ይመስገን። እግዚአብሔር ትልቅ ነው። ምስጋና ለሱ ይሁን። በጣም አመሰግናችኋለሁ፣ ወዳችኋለሁ ወገኖቼ። ስለምወዳችሁ ነው እንዲህ አይነት ስራ መሰራው፣ ከልቤ ነው ምናችሁ። በዚህ ማህበረሰብ ላይ ከወጣትነቴ እስከ ጎልማሳነቴ የምሰራው ለማህበረሰብ ያለኝ ፍቅር ነው። Time college application can you do? እስቲ ቆይ ልጻፈው ይሄ ነገር። Time college application can you do video? Sure, ሞክራለሁኝ። ይሄንን ልጻፍላችሁ። Time college application እስቲ message አድርጉልኝ፣ ይበልጥ አብራሩልኝ ለብቻዬ ወይም እዚሁ ላይ አብራሩልኝ ምን አይነት ቪዲዮ እንዲካተት። አይ of course 360 ዲግሪ ያለውን ዙሪያው መታየት ያለበት፣ ግን ምንድን ነው ይበልጥ እንትን የምለው እሱን አብራሩልኝ። Welcome፣ በጣም ደስ ይለኛል። እሺ እያየው ነው ምን ብዬ ጥያቄዎችን ተሪኒስ messages። ስለ ቤት የሰራሁት አሁን የሰራሁት የ Bank of America የአሁኑ የትናንትና የለቀኩት ቨርጂኒያን አይመለከትም፣ ግን expand ያደርጉታል፣ ያሰፉታል። ወገኖች እመኑኝ ያሰፉታል። ለምን መሰላችሁ? ዳላስ ውስጥ፣ ዲትሮይት፣ ሻርሎቴ፣ ሎስ አንጀለስ፣ ማያሚ ትልቅ African American ትልቅ የ minority community ያለበት ነው። በደንብ ነው ያተርፉበታል። ስለሚያተርፉ ምንም ቢሆን closing cost 10,000፣ 5,000፣ 15,000 ቢያጡ ነው። ትልቅ company ስለሆነ ከብዛቱ ብዙ ያተርፋሉ እና ይሄንን ስለሚያደርጉ ምን ይሆናል መሰላችሁ? ወደኛ ያሰፉታል። አይናችንን እነሱ ላይ ነው የምናደርገው፣ እንከታተላለን። እንደውም ምን አሰብኩ መሰላችሁ? ደውልና ይሄን ከዚህ ክፍል ጋር minority office አላቸው። እያንዳንዱ ባንክ የ minority department እንዳላችሁ ታውቃላችሁ። የ minority housing development department አላቸው። የ minority small business section አላቸው። TD Bank ጋር ሳወራ ነበር። እነሱም ትንሽ information ይሰጡኝ ነበር እና እዛ ውስጥ ሄዶ ግንኙነት መፍጠር ነው እና እንትን ይለዋል ይዘዋለሁ ከባንኮች ጋር። Bank of America ላይ ብቻ አይደለም ማተኮር ያለብን። ሌሎቹስ ባንኮስ እነ Wells Fargo፣ Citibank፣ ሌሎቹስ Truist Bank። Truist Bank አሁን የ minority office አለው። አይገርማችሁ? አበዳሪም ነው ደግሞ ለ small business ያበድራል። ለ small ለ minority community ም የተለየ ትኩረት አለው። ስለዚህ በየባንኮች አሁን Bank of America ምሳሌ ያዝን እንጂ ለብዙ ባንኮች ይሄንን ማስፋት አለብን ሀሳቡ ብዬ ነው የማስበው። የቤት ስራ ይሆነኛል ማለት ነው። እሺ እየጻፍኩት ነው።
እንዳይጠፋኝ ይሄ ነገር። እሺ፣ አሁን ለጊዜው የትናንትና አይመለከትም፣ ግን የቤት ግዢ ገዝተው ከሆነ፣ አሁን እርስዎ ቤት ገዝተው ከሆነ፣ ይሄንን የ mortgage assistance ከሆነ ሁሉም ጋር ያለ ነው። Federal program ነው። እዚች ጋር ትናንት ጥያቄ መጥቶልኝ ነበር። ስራ ቦታ ጓደኛዬ ቪዲዮን አይታ ጠየቀች። ምን አለች መሰላችሁ? ሞግዚቷ በክራይ በጣም ወደኋላ ቀርታለች። 20,000 ዶላር ወደኋላ ቀርታለች። ቨርጂኒያ ነው የምትኖረው እና ክፈይ እያለ የቤት ባላባቱ landlord ኡ እያስጨነቃት ነው እና ምን ላድርጋት እልልታ አለችኝ። ቆይ hold on research ላግኝ ስል rental assistance አገኘው። ቨርጂኒያ rental assistance active አላቸው። ይሄ ደግሞ 50 ሚሊዮን ዶላር ለእያንዳንዱ state ተሰጥቶ እየሰሩበት ያለበት ነው። ብራቸውን ተቀብለዋል። በነገራችን ላይ እያንዳንዱ state ለቤቶች ወደኋላ ለቀሩ የቤት ባለቤቶች፣ ወደኋላ ለቀሩ ተከራዮች የሚሆን 50 ሚሊዮን ዶላር 50ዎቹም state እና የአሜሪካ ግዛቶች ለ US territories ተቀብለዋል። ይሄ ለየት ነው የሚያስቀምጡት። መጠቀም አለብን። ይሄንን እኛ በተለይ የእኛ ወገኖች በተለይ መጠቀም አለብን። ስለዚህ 50 ሚሊዮን ዶላሩን እንድታገኙ ለራሳችሁ advocate አድርጉ። እውነቴን ነው የምላችሁ፣ advocate አድርጉ። ደውሉ፣ ጨቅጭቁ። Matter of information ነው ወደኋላ የሚያስቀረን። አንዴ ካገኛችሁ ከገባችሁ ይሰራል። ቢያንስ እናንተ መሀል ይሆንና ቨርጂኒያ መንግስት ከባንኩ ጋር እና ከእናንተ መሀል ይሆንና ያደራድራችኋል። ለምሳሌ 20,000 የቀረባትን እንዴት አድርጋ ልታጣጣው in long term እንደምትችል ይረዳታል ይችን እናት ማለት ነው። ስለዚህ rental assistance አለ፣ mortgage assistance አለ። የአዲስ ቤቱ ክራይ ግን so far ያየሁት እነዚህ አምስት ከተሞች ላይ ነው ያየሁት። አዲስ መመሪያ ነው። እመኑኝ፣ ሌሎችም ይከተላሉ። ያው እኛ መከታተል አለብን ማለት ነው። አዎ፣ SBDC ሁሉም state አለ። SBDC Small Business Development Center ብለሽ ጉግል አድርጊው። Small Business ለምሳሌ አንቺ የምትኖሪው ደለዌር ከሆነ Delaware Small Business Development Center። እኔ ምን አረኩ መሰለሽ? Small Business Development Center ሜሪላንድ ደወልኩ። የምኖረው ሜሪላንድ ነው። አነጋገርኩኝ። ዋና የምታማክረኝ ሴትዮ አማካሪ መድቢልኝ አልኳት፣ መደበችልኝ። Counselor ከሷ አገኘሁኝ። እንዲሁም ደግሞ ሌሎች ረዳት ክፍሎች አሉ አብረዋቸው የሚሰሩ፣ አንድ ብቻውን አይደለም የሚሰሩ፣ expert ኦች አሏቸው። እነዚያ expert ኦች ደግሞ እሺ፣ በአንድም በሌላ በዚሁ በ SBDC
I love you.
Can you exit, please? Can you exit? I'm sorry.
I love you so much. Why English?
No English. At this moment, no English, please. ወይኔ ማን ነው kick out ማለት?
Why America?
All right.
Why America?
Sorry, you're disturbing me. Could you stop, please? Wait a minute. You can send me a message. Let me continue. ስለዚህ minority በእያንዳንዱ state ነው ያለው እና ይሄንን በእያንዳንዱ state ያለውን እድል መጠቀም ትችላላችሁ ማለት ነው።
Syria. No English.
እሺ።
عربي عربي. سوريا.
Yeah.
عربي عربي سوريا.
Thank you. You're welcome. Thank you. Welcome. Okay. SBDC ሁሉም state አለ። ማን ነው የሚደውለው? ወላዲተ አምላክ። እሺ። Alright. ሰላም ሰላም፣ እንዴት ናችሁ?
I love please تحدي.
Which letter? Which letter are you talking about? Yeah, I have a question. How do you write the letter advice? ደብዳቤ እንዴት መጻፍ ትችያለሽ ነው የሚለው እና እንዴት ነው እንትን የምትጽፊው? የትኛውን ደብዳቤ ነው?
I love you, please تحدي please.
የትኛውን ደብዳቤ ነው እና ይሄንን ማወቅ ፈልጌ ነው። እስቲ ጻፉልኝ። Let me know which letter are you talking about? How do you write the letter advice?
I love you, please car, please help me, please Lord, I love you.
I'm glad I found you too. Oh yeah, it's my blessing.
Please, I love you.
It's my blessing. Thank you for the dedication. አመሰግናለሁ፣ ከልብ አመሰግናለሁ። እኔም በጣም በጣም ወዳችኋለሁ። ይሄን ሰውዬ ከዚህ እንዴት እንደማስወጣው ምከሩኝ እባካችሁ። ይቅርታ፣ እኔ ቴክኖሎጂ ላይ ጎበዝ አይደለሁም። አዎ አበዛሁኝ፣ ሜካፕ አበዛሁ አይደለ? አላቅም፣ ብዙ ጊዜ ሜካፕ አልጠቀምም፣ ለዛ ነው ይቅርታ።
Please تحدي.
የሜካፕ ሰው አይደለሁም፣ ብዙም expert አይደለሁም።
عربي عربي English عربي.
እሺ።
شكرا شكرا شكرا.
Thank you ሮዝ፣ ስጦታ የላካችሁልኝ እግዚአብሔር ይስጥልኝ። በጣም አመሰግናለሁ። እኔም ወዳችኋለሁ። በጣም ነው የምወዳችሁ ማከብራችሁ። እግዚአብሔር ይመስገን። ጠንክረን ሁላችንም ስራ ሁላችንም ጎበዝ ነን። በነገራችን ላይ ሁላችንም ጎበዝ ነን እና በጣም ነው የማመሰግነው ሮዝ ለላካችሁልኝ ከልብ አመሰግናለሁ።
Scar, please gift, please Galaxy, please help me.
እግዚአብሔር ያደረገልኝን አደርጋለሁ።
I love you. Please gift, please help, please.
Car, please.
እሺ።
Galaxy, I love you, please.
በጣም አመሰግናለሁ። ይሄን ሰውዬ እንዴት ነው እስቲ ምከሩኝ እ?
Please help me, I love you.
እንዴት አድርጌ ነው ይሄን ሰውዬ ማስወጣው? Oh dear. በጣም ደስ ይለኛል። የኔ እመቤት፣ እግዚአብሔር ካደረገልኝ ነገር እኔ እንግዲህ ካደረገልኝ ነገር ነው ለእናንተ የማደርገው። ከተጠቀምኩበት እንድትጠቀሙ፣ ከተጎዳሁበት ደግሞ እንዳትጎዱ ነው። አዎ፣ መጎዳት የለባችሁ። ዜና እያለ ሁሉ መረጃ እያለ እንዳትጎዱ ነው እና ይሄንን ለማስታወስ ብዬ ነው። አዎ፣ ለቤት እመቤቶች ብዙ ነገር ምክር አለኝ። ይሄን ነገር የቤት እመቤቶች የሚገርምሽ ነገር housewives ብዙ ስራ ይሰራሉ።
Please car, please help me, I love you.
ለምንድን ነው መስራት የሚችሉት?
Help me, help, please work, please car, I love you, please gift.
ምን ብያለሁ? ምን
I love you, thank you.
Okay፣ አላችሁ? ይሰማል አይደል? ይሰማለሁ። That's good። እሺ፣ እና የቤት እመቤቶች ቤት ውስጥ ሆነው ብዙ ስራ ሊሰሩ ይችላሉ። ኦንላይን ሊሰሩ ይችላሉ። የሚገርምሽ SBDC በጣም ይመክርሻል። SBDC አማክረኝ፣ እንዲህ እንዲህ ሀሳብ አለኝ አማክረኝ ብለሽ ብትጠይቂው ብዙ ስራ አለ። Housewife መሆን ኦንላይን ኮምፒውተር ውስጥ ምሰሪው ብዙ ነገር አለ። በኦንላይን ለምሳሌ አንዷ የማውቀው ይህ የ gift እቃዎችን ትሰራለች። ያገኘኋት እዚሁ ሴሚናር ላይ ስከታተል ነው እና የ gift እቃዎችን ትሰራለች። የ gift እቃዎቹ ደግሞ የሚሸጡት በ post card ነው። Post card ታዘጋጀዋለች። ትናንሽ ስጦታዎች ለምሳሌ የልብ ቅርጽ ያለው I love you የሚል እንደዚህ እንደዚህ አይነት ነገሮችን በሙሉ ታዘጋጅና online store Amazon FBA ይባላል፣ Fulfilled by Amazon ይባላል እና Amazon FBA ላይ ታስቀምጠዋለች። Amazon FBA ላይ ሰው እየሄደ order ያደርጋል። እሷ ቤቷ ናት። እሷ የተቀመጠችው ቤቷ ነው። ግን ራሱ automation ያልኳችሁ ነው። ስራው መስመሩን ዘግታችሁ ራሱ ይሰራል። 24 ሰዓት ይሰራል። እናንተ ተኝታችሁ ታድራላችሁ። ቢዝነሱ ራሱን run ያደርጋል። እኛ መሮጥ የለብንም። Clock in clock out ለማድረግ መሮጥ የለብንም። Never ሩጫ መኖር የለበትም። Automation is the key። System መዘርጋት ግልጽ ነው። እኔ እንኳን በምሰራት በዚህ ስራ ወገኖቼ እንዴት መረጃ እንደምሰብስብ system ዘርግቻለሁ። ያንን መረጃ የሰበሰብኩትን በምን መልኩ ነው የዘረጋሁት? በየሚመጣበት መልኩ filter እንዴት ነው ማድረገው ማጸዳው? ያን ያጸዳሁት ደግሞ ለእናንተ የሚስማማው የምትፈልጉት ምንድን ነው ብዬ ደግሞ ማጽዳት አለብኝ። ሳቀርበው ደግሞ እንዴት ነው system መዘርጋት አለብን ማለት ያንን system ከቤትሽ ሆነሽ መዘርጋት ትችያለሽ። አማዞን ላይ ኦንላይን የሚሸጡ መጽሐፍ፣ እኔ በነገራችን ላይ አማዞን ላይ መጽሐፍ እሸጣለሁ። የምሸጠው መጽሐፍ የ teenager እና የህፃናት fiction books እንትን እላለሁ። ከየት ገዛችሁ ብትዩ ከብዙ ከቅናሽ ቦታዎች 5 ሳንቲም፣ 10 ሳንቲም፣ 1 ሳንቲም ገዛና አመጣና አማዞን store ላይ ጭነዋለሁ። Used books ነው። እዛ ላይ ጭነዋለሁ። ሰው የሚገባ ሰው ይገዛል። በአንድ ጊዜ አሁን አንድ መስከረም ላይ ባለፈው ዓመት ነው፣ በአንድ ወር ውስጥ ብዙ ተሸጠ። በጣም busy አደረገኝ እና ለጊዜው hold አደረኩት ይሄን ስራ ስለምሰራ ማለት ነው። ያደክማል፣ ግን ውጤቱ በጣም ጥሩ ነው። አማዞን በጣም ምርጥ ነው። ግን የሚያናድድሽ የአማዞን ነገር እንደው ስናየው አማዞን የሚቆርጠው ከአንቺ ላይ የሚቆርጠው የሚወስድብሽ ብር ብዙ ነው። እሱ ትንሽ አበሳጫል። በዛ ነው ትንሽ ትርፌን ቀነሰው እንጂ ለምሳሌ ቤትሽ ቁጭ ብለሽ used books፣ የት ነው used books ልገዛ የምችለው? ባዛር። ባዛሮች በቅናሽ ነው የሚሸጡት። Summer ላይ ባዛሮች አሉ። ኦንላይን ምን አለ መሰለሽ፣ አንድ አለ በአመት አንድ የሚደረግ የ trade show አለ። የ trade show ላይ ቅናሽ የሚሸጡ አሉ። ኮሮና በመጣ ጊዜ ኦንላይን ነበረ፣ በአካልም ደግሞ አሁን ተከፍቷል። እዛ ላይ ሄደሽ በብዛት መጽሐፍ ትገዥና ታስቀምጫለሽ። ከዛ ሁሉንም በመልክ በመልክ ለ teenager ኦች ለብቻ፣ ለህፃናት ለብቻ፣ ለአዋቂ የፍቅር መጽሐፍ፣ የ cooking የምግብ ማብሰል መጽሐፍ፣ ሌላ ምንድን ነው እባክሽን፣ የልብ ወለድ መጽሐፍ፣ fiction፣ መዝናኛ፣ የትምህርታዊ መጽሐፍ እንደዛ እንደዛ አድርገሽ ታስቀምጭና ከዛ በኋላ store ሽ ላይ ትጭኘዋለሽ። ኦንላይን ልክ አሁን ቤትሽ ውስጥ ቁጭ ብለሽ ማነው መደብር ውስጥ ሄደሽ store ታያለሽ አይደል? የአማዞን store ኡም እንደዛ ነው። በመልክ በመልኩ በመልኩ ያስቀምጥና የሚገባውን ሰው order ያደርጋል። አንቺ አታስፈልጊም፣ ትሸጫለሽ። ከልጆችሽ ጋር enjoy ታደርጊያለሽ፣ ከባለቤትሽ ጋር ጊዜሽን ትደሰቻለሽ። መጽሐፍሽ ይሸጣል፣ order ኡ ይመጣል፣ አንቺ ትልኪያለሽ፣ ወይም ራሱ አማዞን ቀጥታ ይልክልሻል። It's possible፣ ይቻላል። ቤትሽ ቁጭ ብለሽ ይበልጥ እንመካከራለን። ይሄን ሊያዘውና እንትን እለዋለሁ፣ ቪዲዮ ሰራበታለሁ።
ብዙ ምሰሪው ስራ አለ ማለት ነው። ቤት ውስጥ ቁጭ ብላ ማቃት ኬክ ምትጋግራለች። አንድ አፍሪካዊ ወዳጄ ኬክ ትጋግራለች። ኬክ ጋግራ እኔ ራሴ አዝዣለሁ። እንዴት እንደሚጣፍጥ አልኩሽ። Order ነው የምታደርገው። Deliver የሚያደርጉት ልጆቿ ናቸው። Order online ትቀበላለች፣ ኬክ ትጋግራለች። Period። በጣም ይሰራል። እንደዛ ማድረግ ትችላለች ማለት። ይቅርታ ብዙ ሰዓት ወሰድኩ እሱ ላይ። Why do you teach us about entrepreneurs? በጣም ማስተማር የምወደው ለምን መሰላችሁ? የፈጠራ ባለቤት መሆን አለብን። የፈጠራ ባለቤት ሆነን እኛ ማደግ አለብን። የሰው የፈጠራ ስራን ብቻ በመጠቀም የሰውን ትርፋማነትን መጨመር ብቻ ሳይሆን የፈጠራ ባለቤት፣ ለምሳሌ ጥሩ ምሳሌ ልሰጣችሁ። አኩኩሉ ፋሚሊ ምን ብለው ነው የሚሉት? Social enterprise ነው። Entrepreneur ነኝ እኔ። እንዲህ አይነት ስራ ከዚህ በፊት ሰርቶ የማይታወቅ ከሆነ እናንተ ከጀመራችሁት እናንተ የፈጠራ ስራ ባለቤት ናችሁ ማለት ነው። የፈጠራ ስራ ባለቤት መሆን ለሀብት ማካበት፣ ሌሎቹን ለመርዳት፣ ለማደግ፣ ማህበረሰብን ለማሳደግ በጣም ወሳኝ ነው። ስለዚህ entrepreneurship is key። የፈጠራ ስራ ባለቤት መሆን አለብን። የግድ ነው ወገኖቼ፣ ምርጫ አይደለም፣ ግድ ነው። ደግሞ ሁላችንም ሀብት አለን። የተለያየ መልክ ነው ሀብት ያለን፣ ግን ሁላችንም ሀብት አለን። ስለዚህ ይሄንን በደንብ ማወቅ አለብን ማለት ነው። እንደምናደራችሁ፣ እንደምናደራችሁ። እሺ፣ I am going to the community college, but I haven't chose my major yet. Which major do you advise? እሱም በውስጥ መስመር እናውራ። ይሄ ነው አንድ counseling ያሰብነው። Community college general studies ነው ያለኸው ወይም ያለሽው፣ መልካም ነው። አጥኑት፣ አጥኚው፣ ቀጥይ ወይም ቀጥል። ግን major ካሁኑ መታወቅ አለበት። Major ካሁኑ መታወቅ አለበት። College major፣ እሺ፣ ይሄ መታወቅ አለበት። Counselor ሯ ጋር ለጊዜው ከኔ ጋር እስክናወራ ድረስ counselor ሯ ጋር መሄድ አለብህ ወይም መሄድ አለብሽ። Counselor ሯ ጋር ሄደሽ ወይም ይሄ ምንድን ነው የሚያዋጣኝ ብላችሁ ጠይቁ ማለት ነው። እና ይሄንን ነው የምመክረው። Okay፣ ይቅርታ አንድ ጊዜ። ኮሌጅ በጣም ምክር ያስፈልገዋል። በጣም ታገኙበታላችሁ፣ መማር ትችላላችሁ። ይሄንን ግን ከ counselor ጋር፣ እኔ ከ counselor ጋር በጣም በጣም ወዳጅ ነበርኩኝ። ለብዙ ጊዜ ወዳጅ ነበርኩና በዛ መሰረት ብዙ ብዙ ተጠቅሜያለሁ ማለት እችላለሁ። እሺ፣ እያየው ነው መረጃ ጥያቄ እስከ አሁን counselor ኦቹ ጋር በደንብ ሄዱ። በራሳችሁም online research አድርጉ። በራሳችሁ ማለት ነው። ምንድን ነው የምትወዱት ነገር፣ የሚያስፈልጋችሁ ነገር ምንድን ነው? ይሄንን በደንብ አጥኑ። ውስጣችሁን ማዳመጥ አለባችሁ ወገኖቼ። ገንዘብ የሚገኝበት ብቻ ሳይሆን ምንድን ነው የሚያስደስተው፣ ምንድን ነው ደስ የሚላችሁ፣ የሚያስደስታችሁ ነገር ምንድን ነው? የምትፈልጉት ነገር ምንድን ነው? በህይወታችሁ ብትሰሩ የምትደሰቱበት። በዛ ላይ ደግሞ እንዴት ነው ገንዘብ generate አድርጋችሁ አምጥታችሁ ገንዘብ ራሳችሁ የምትደግፉት? አንድ ነገር ስትሰሩ መደገፍ አለባችሁ፣ ገንዘብ ማግኘት አለባችሁ። ግን የምትደሰቱበት ሙያ መሆን አለበት። እኔ የምደሰተው ሰው በመርዳት ነው፣ ከሰው ጋር በማውራት፣ ከሰውም ደግሞ ከወገኖቼ ጋር መስራት እወዳለሁ። በቃ ይሄ ነው የተሰጠኝ ጸጋ፣ የሚያስደስተኝ ይሄ ነው። በዚሁ ነው የምቀጥለው። እናንተስ የምትወዱት ምንድን ነው? ምግብ ማብሰል የሚወድ አለ፣ ምህንድስና መስራት የሚወድ አለ፣ እግር ኳስ ልጆችን ማጫወት የሚያስተምር ልጅ አለ። እኔ የማውቀው በጣም ደስተኛ ነው በሱ። ከልጆች ጋር ቁጭ ብሎ የሚያስጠና ሰው አለ። አይገርማችሁም? በማስጠናት የሚደሰት አለ። Tutor, how do you generate money? እሱን በመጠቀም ይሄንን መስራት ትችላላችሁ ማለት ነው። እሺ፣ ጥያቄ እየመለስኩ ነው። አደራ miss ካረኩኝ አሳውቁኝ። እሺ። Criteria የለውም ለ SBDC። ቅድም የጠቀስኩት ነገር ምንድን ነው criteria ው? Criteria ው ለቢዝነስ ሀሳብ አለሽ ወይ? ለቢዝነስ ሀሳብ አለ ወይ? ምን እንርዳህ ነው። በሁሉም በኩል እርዳታ የምትፈልጉ ከሆነ SBDC ያስፈልጋችኋል። Of course ያስፈልጋችኋል። መረጃ በጣም በብዛት አለ። እነሱ ደግሞ የመረጃ ማዕከል SBDC ዋናው ነገራቸው መረጃ የሚፈልግ፣ የገንዘብም የምክርም የቢዝነስም ሀሳብ መረጃ የሚፈልግ ሰው፣ ያ ነው criteria ው። There is no other criteria። ምንም criteria የለው። እኔ ምንም criteria አልነበረኝ። እርዳታ እፈልጋለሁ አልኩኝ፣ ሄድኩኝ፣ እርዳታ አገኘ ማለት ነው። Thank you, you welcome። እሺ፣ you welcome። በጣም ደስ ይለኛል ከእናንተ ጋር መስራት ደስ የሚል ነው። እሺ፣ ምክራችሁን እየሰማው ነው። ጥያቄም I love you too። በጣም ነው የምወዳችሁ። እግዚአብሔር ይስጥልኝ። ደስ ይለኛል ከእናንተ ጋር በመስራት የበለጠ በሰፊው እንሰራለን።
እድሜና ጤናውን ይስጠን። ዋናው እሱ ነው። እናንተም ደግሞ የተሻለ ደረጃ ህብረተሰባችንን ተረድታችሁ አግኝታችሁ ለሌላው በማጋራት የተሻለ ህብረተሰባችንን መጥቀም እንችላለን። ይሄ በጣም እርካታ ይሰጣል። እውነቴን ነው የምላችሁ፣ በጣም ነው የሚያስደስተው። የመኖራችሁ ጣዕም ሰው በመርዳት ነው። እኔ ብቻ ገንዘብ ስላገኘው፣ እኔ ብቻ ስለተጠቀምኩ ሳይሆን ከእኔም ጋር ደግሞ ሌላም ሰው ሲጠቀም ጣዕም አለው፣ እርካታ አለው ወገኖቼ። ይሄን ደግሞ ለሌሎቹም በማጋራት እናንተም ደስተኛ እንድትሆኑ ነው። እሺ፣ እሺ፣ okay፣ በጣም እናመሰግናለን። ሮዝ ስጦታ ለላካችሁልኝ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። በጣም አመሰግናለሁ። እስቲ ስለ SBDC በደንብ ንገሪን። እስቲ ሁሉም state አለ ወይ? አዎ አለ። SBDC በምትፈልጉት ሁሉ የገንዘብ፣ የምክር፣ connection፣ networking፣ SBDC፣ business ideas፣ ሀሳብ፣ የኔን ሀሳብ አሁን ሰሙ ሰሙ ሰሙላችሁና ሶስቱም አማካሪዎች አሁንም አሉ አብረውኝ። ሶስቱም አማካሪዎች ሰሙ ሰሙና እንዲህ አድርገሽ አስተካክዪው፣ እንዲህ direction ይሰጡኛል። የሰጡኝ እነሱ ናቸው። Website ስሰራ ይሄንን edit አድርጊ፣ ይሄንን ቀንሽ፣ ይሄን ጨምሪ፣ ይሄን አሳምሪ። ቶሎ ብዬ website ኡ እንዳለቀ ወደ እነሱ ነው የላኩት። በቃ ባለሙያን ደግሞ ወገኖቼ እመኗቸው። Trust your professionals። Support የሚሰጧችሁን ባለሙያዎች እመኗቸው። እንደጨረስኩ እይልኝ እስቲ፣ እይልኝ እስቲ፣ send me your feedback please ምናምን ብዬ ቶሎ ላኩኝ። Launch ሳላረገው July ላይ ማለት ነው። ሁሉም ያላቸውን አስተያየት ሰጡኝ። ገብቼ ያስተካከልኩ። ከዛ ነው launch ያረኩት። SBDC ብዙ ባለሙያዎችን ኔትወርክ ይሰጧቸዋል። ይሄ ጥሩ ነገር ነው ማለት ነው። ስለዚህ SBDC is perfect። ሌላው SBDC entrepreneur ስትሆኚ ወይም ስትሆን የሚመጣብሽ ጭንቀት አለ፣ የሚመጣብህ ጭንቀት አለ። በጣም ያስጨንቃችኋል። አንዳንዴ ቁጭ ብላችሁ መተኛት ያቅታችኋል። እኔ ሌሊት እንቅልፍ ያጣሁበት ጊዜ ብዙ ጊዜ አለኝ። አንድም ከ excitement ነው። እኔ አንድ ድክመቴ እሱ ነው። በጣም ለስራ excited ስሆን እንቅልፍ መተኛት አልችልም። ሁለተኛ ጭንቀት ያዘኝ። ፕሮጀክቴ በወር በ2 ወር ወደኋላ ቀረብኝ። ይሄ አበሳጨኝ፣ ንዴት ነበረብኝ፣ ተናድጄ ነበረ። ይሄም አንድ weakness ሊሆን ይችላል። ትዕግስት ይኑራችሁ ወገኖቼ፣ ትዕግስት ይኑራችሁ። መታገስ፣ ጊዜ መስጠት፣ ረጋ ማለት፣ ነገር ሁሉ ለበጎ ነው ብሎ ማሰብ መልካም ነው እና ተበሳጭቼ እንቅልፍ አጥቼ በማግስቱ ነገርኳት። እንዲህ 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 ሆኛለሁ ብዬ ስላት እንትን ሰጠችኝ፣ therapist። Therapist ቷ ማን አይነት መሰላችሁ? እንዴት relax business idea ውስጥ startup business እየሰራሽ እንዴት relax እንደምታደርጊ በይ ተንፍሺ እንዲህ አድርጊ ብላ እሷ እዛ office ሷ ሆና፣ ቢሮ ካላት ቢዝነስ እኮ አላት። እሷም የ SBDC client ነበረች በፊት፣ አሁን እኛን እየረዳች ነው። እዛ ሆና እኛን እዚህ ቁጭ አድርጋ አስገብታ relax አድርገን ከወንበራችን ላይ ከ office ሳንወጣ እንዴት ራሳችን እንደምናዝናና፣ ግፊታችን እንዴት እንዳይወጣ፣ blood pressure እንዳይመጣብን እንዴት እንደምንታገል በደንብ አድርገው አስተማሩ ማለት ነው። በጣም ነው በቃ እንደዚህ አድርገሽ እንዲህ አድርጊ፣ breathe። ይህን አሁን አላውቅም honestly። At your office, at your desk, in the morning በጠዋት ተነስተሽ ስራሽን ከመጀመርሽ በፊት ይሄንን ስሪ፣ ጭንቀትሽ ይቀንሳል። እንዲህ አይነት ብዙ ነው መረጃ ያላቸው። እስቲ ጨምሬ ጨምሬ እስቲ በደንብ እነግራችኋለሁ። ግን SBDC ባላችሁበት ተመዝገቡ። ቨርጂኒያ ሁለት ቁልፍ ነገር ልንገራችሁ። SBDC የዲሲው ከየት መጣችሁ ከየት አልመጣችሁ they don't even care። ሚስጥር ነው የምነግራችሁ፣ ለማን እንዳትናገሩ። SBDC ከየት መጣችሁ አይልም። የዲሲ እንዳለ welcoming ነው። የቨርጂኒያ ማነው የሜሪላንድ welcoming ነው። ቨርጂኒያ ግን የምትኖሩበትን state double check አድርገው ነው የሚቀበሏችሁ፣ አለበለዚያ አይቀበሏችሁም። ስለዚህ ዲሲ እና ሜሪላንድ ተመዝገቡ። Go ahead and join them። ከየትም state ሁኑ፣ ከሀገር ውስጥ እስከሆናችሁ ድረስ go ahead and join them፣ እነሱ ይቀበሏችኋል። ስለዚህ ይሄ ቁልፍ ነገር ነው። እኔ ለዚህ ነው ሁለት state ውስጥ የተከታተልኩት ማለት ነው። Okay፣ ሌላ ጥያቄ እፈልግ ነው። መዝጋት ትችያለሽ። Okay, alright፣ ወጥተዋል አሁን። Okay፣ ጥሩ። እሺ፣ if you followed I just እሺ፣ እግዚአብሔር ይስጥልኝ። እሺ፣ next time moderator አስገባለሁ። በጣም ጥሩ፣ moderator መንቢ ትሆኛለሽ ጊዜ ሲኖርሽ ትገቢና። እግዚአብሔር ይስጥልኝ። ቴክኒክ ላይ ጎበዝ አይደለሁም፣ ይቅርታ። እሺ፣ ስለ ዛሬ ስለተፈጠረው ስህተት በጣም ይቅርታ፣ አስተካክላለሁ። ኦ፣ ስለ እኔ ምን ልንገራችሁ ወገኖቼ?
ስለ እኔ ምን ልንገራችሁ? ባለትዳር ነኝ፣ የልጆች እናት ነኝ። ሶስትን ልጆች አሉኝ። ማገልገል እወዳለሁ። በቤተ ክርስቲያን ስር በጣም እወዳለሁ ማገልገል። አገልግሎት ፍቅር አለኝ። የምሰራውን ነው እንግዲህ የምነግራችሁ። ከዛ የህፃናት pharmacist ነኝ። የህፃናት pharmacist ሆኜ 16 ዓመት አገለገልኩ። ከኢትዮጵያ የመጣሁት በ98 ነው፣ 98 በዚህ ሀገር አቆጣጠር 1998 June ላይ ነው የመጣሁት። እንግዲህ ስንት ጊዜ ሆነኝ ማለት ነው? 23 ዓመት አለፈኝ ማለት ነው። 23 ዓመት እዚህ ስማር፣ ስሰራ፣ ትዳር መስርቼ፣ ቤተሰብ ልጆች ሳሳድግ ቆየሁኝ። ግን በዛ ውስጥ በአብዛኛውን ዘመኔን ያሳለፍኩት በአገልግሎት ነው። አገልግሎት እወዳለሁ። ከዛ ውጭ እኔ ባህሪዬ በጣም ከሰው ጋር፣ እኔ ስለ ራሴ ብዙ ማውራት አልወድም፣ ግን ስለ ራስሽ ንገሪኝ ስለተባልኩኝ ትንሽ ልንገራችሁ። ባህሪዬ ስራ እወዳለሁ፣ በጣም እወዳለሁ ስራ። ስራ ቤት ውስጥም ከቤት ውጭም ስራ በጣም እወዳለሁ። ስራ busy መሆን እወዳለሁ። በቃ busy ሳልሆን የቀረሁበት ጊዜ ውስጤ ደስተኛ አይደለም። ስለዚህ have to be busy። ምንድን ነው የሚባለው? Busy መሆን ከብዙ አደጋ ይጠብቃል አይደለም? ከብዙ ስንፍና፣ ከብዙ አልባሌ ነገር ይጠብቃል። እና በአብዛኛውን ጊዜ busy ነኝ፣ እሰራለሁኝ። የማልሰራው ነገር የለም ስላችሁ በቃ የምጎረጉረው የሆነ ነገር፣ በቃ በሆነ ነገር ብቻ ኦንላይን ገብቼ ማጥናት ማወቅ እፈልጋለሁ። እና በዚህ ነው አንዱ የረዳኝ አኩኩሉ Family ላይ እንድመጣ። አሁንም ያ ልምድ ነው የረዳኝ። በጣም ሌላ የምወደው ነገር ከአበሻ community ጋር፣ ከኢትዮጵያውያን ኤርትራውያን ጋር መስራት እወዳለሁ። መስሪያ ቤት ስሄድ መስሪያ ቤቴ እንደዚህ ነን። በቃ የሚገርማችሁ ነገር የአበሻ ቤተሰብ፣ የአበሻ ሰራተኞች ተገናኝተን መሳሳቅ ነው፣ ማሽካካት ነው፣ መጫወት ነው፣ መረጃ መለዋወጥ ነው፣ ስለ ትዳር መደጋገፍ ነው፣ counsel መደራረግ ነው። በጣም counsel አሁን በአሁኑ ጊዜ እኔ አሁን ሶስት ጓደኞች አሉኝ የትዳራቸው ውስጥ ችግር ኖሮ counsel ማድረግ፣ እሱ counsel አደርጋለሁ። ትዳር ላይ አንዱ የምወደውን ቦታዬ ነው። ትዳር ለቤተሰብ፣ ለህብረተሰብ፣ ለሀገር፣ ለልጆች አስተዳደግ መሰረት ነው። ትዳር ሲናጋ በጣም አዝናለሁ። ከልቤ ነው ማዝነው። የኔንም ትዳር አምላኬ እንዲጠብቅልኝ ሁሌ እጸልያለሁ፣ ልጆቼ እንዲያሳድግልኝ። የሰው ትዳር የጓደኞቼ ወንዶችም ሴቶችም ጓደኞች አሉኝና ትዳራቸው ሲናጋ በቃ ከጋበዙኝ፣ እርዳታ ከጠየቁ ከኔ እንዳለ ነው የምገባው። ገባለሁ ስላችሁ መረጃ አመጣለሁ፣ ባለሙያ አመጣለሁ፣ social worker አመጣለሁ፣ psychologist አመጣለሁ። ደግሞ እግዚአብሔር ሲረዳኝ አገኛለሁኝ። በዚህ ስራ በጣም እወደዋለሁ። የትዳር counseling አንድ በጣም የምወደው ስራ ነው። I love it። እና ትዳሩ ደግሞ ሲድን ማየት እደሰታለሁ። ካልዳነ ደግሞ divorce ከመጣ እርዳታ በዛ የሚፈልጉት የጠበቃም ከሆነ ሌሎች የ financial ነገሮች እርዳታ የሚፈልጉ ከሆነ እሱም አማክራ። ይሄ ከዚህ ካኩኩሉ ስራ ሌላ ይሄ ነው አንዱ busy የሚያደርገኝ። እወዳለሁ። ልጆች በጣም እወዳለሁ። ልጆቼን በጣም ነው የምወደው። የማህበረሰቤንም ልጆች በጣም ነው የምወዳቸው። ይሄን ድርጅት አኩኩሉ ያልኩትም ለዛ ነው፣ ለልጆች ካለኝ ፍቅር። ሁለተኛ ደግሞ አኩኩሉ hide and seek ነው አይደል? ድብቆሽ ነው አይደል? የአኩኩሉ ጨዋታ። መረጃም ያኩኩሉ ጨዋታ ነው። I'm telling you፣ እዚህ ሀገር መረጃ ያኩኩሉ ጨዋታ ነው፣ ድብብቆሽ ነው። ተደባብቆ አለ መረጃው፣ ግን you have to dedicate time። መውጫ መግቢያውን ማወቅ አለባችሁ፣ ጊዜ መወሰን አለባችሁ። በጣም ይገርማችኋል። እና አኩኩሉ ልጆችን የመውደዴን ፍቅሬን የማስታውስበት ነው። አኩኩሉ የመረጃ ድብብቆሽ ነው እና ለዛ ነው የምወዳቸውን ነገሮች ነው የጠቀስኩላችሁ። እጠላዋለሁ ምለው ነገር የለም። ብዙ ነገር ብዙ ነገር mild ነኝ፣ ሊበራል ነኝ ማለት እንዲህ አክርሬ የማየው ነገር የለም። እንግዲህ ስለ እኔ ባህሪ ይሄ ነው። መረጃ ስትሰጡኝ፣ አስተያየት ስትሰጡኝ፣ የሚሳደብ ሰው እንኳን ሲመጣ ምንም የማይመስለኝ ለዛ ነው። ምንም አይመስለኝም ወገኖች፣ I don't even care፣ ምንም አይመስለኝም። ለምን መሰላችሁ? እንደዛ ነው ባህሪ። በቃ እኔ በስድብ አላምንም፣ በሌላም አላምንም። በበጎ ነገር አምናለሁ። Positive መሆን አምናለሁ። ቀናነትን ወዳለሁ። ሰው ረድቼ መረዳትን ወዳለሁ። በዛ ደግሞ እርካታ አገኛለሁ። የመኖሬ ጣዕም ይሄ ነው። እኔ ከዚህ ዓለም በምሄድበት ጊዜ የማስታውሰው የሰራኋቸው በጎ ስራዎች ስንቅ ይሆኑኛል ብዬ ነው የማምነው። ይሄ ከሃይማኖቴም የመጣ ነው እና ይሄ እንግዲህ ስለ ራሴ ነው። እናንተንም ወዳችኋለሁ። ለዚህ ነው አብረን የምንሰራው። እንቀጥላለን። ይቅርታ ብዙ ካወራሁ። እሺ፣ እንደ እግዚአብሔር ፈቃድ እሰራለሁ። እሺ፣ okay። እሱን የቦልቲሞር SBDC አንድ ማቀው ወዳጅ ያለኝ Spanish ነው። እሱ እዛ ውስጥ ይሰራል። የቦልቲሞር SBDC በደንብ ላጥናና እየጻፍኩ ነው እንትን እላለሁ። Okay, I will do፣ እንደ እግዚአብሔር ፈቃድ ሰራበታለሁ። እሺ፣ SBDC ያው ልጁ ወጣልን በጥብጦን ነበረ።
እሺ፣ ቢዝነስ፣ ስለ ቢዝነስ ሀሳብ ወደፊት እያዘጋጀው ነው። ቪዲዮ pack pack አድርጌ እንዴት ጀምሩ፣ እንዴት እንደምትቀጥሉ፣ እንዴት እንደምታስኬዱት በደንብ አድርጌ አሳያችኋለሁ ማለት ነው እና እሱን እንወያያለን። እሺ፣ እንደ እግዚአብሔር ፈቃድ እቀጥላለሁ። በጣም አመሰግናለሁ ከኔ ጋር ስለሆናችሁ። የሚገርመው አንድ ጥያቄ አለ። How about I am not that creative? ምንም ችግር የለውም። Creative ያልሆነ ሰው ራሱ በጎ ብዙ ሀሳቦች አሉት እና creative ሀሳቦችን እናመነጫለን። ግን የሚመነጨው፣ የሚገርማችሁ የሚመጣው አንዱ ከእንትን ነው የሚመጣው፣ ከፍላጎታችሁ፣ ከምትወዱት ነገር። ምንድን ነው የምትወጂው? የእጅ ስራ። መስሪያ ቤቴ ሁለት ምሳሌ ልስጣችሁ። መስሪያ ቤቴ ሁለት አብረው የሚሰሩ አሉ። የመጀመሪያዋ ኮሪያዊ ናት። Korean American ናት። ኮሪያ ተወልዳ እዚህ ነው ያደገችው። ባለቤቷ እሷ እዚህ ነው የሚኖሩት። ሁለት ልጆች ወልደዋል። የመጀመሪያ ልጇ እንግዲህ አስታውሱ፣ የመጀመሪያ ልጇ ምን ትወዳለች መሰላችሁ? ጆሮ ጌጥ። አይታችሁት እንደሆነ ስለ 529 የሰራሁት እንትን ላይ፣ 529 ላይ የሰራሁት ቪዲዮ ላይ እዩት። ያ ሰማያዊ የሚንጠለጠል የጆሮ ጌጥ እሱም በእጇ ነው የሰራችው። የሸክላ ጌጥ ነው፣ የሸክላ ጆሮ ጌጥ ነው ጌጡ። በእጇ ነው የሰራችው። የት ነው የሰራችው? ማሽን ገዝታ፣ ትንሽዬ ማሽን ገዝታ እቤቷ። የዩኒቨርሲቲ ተማሪ ናት፣ የ Penn State ተማሪ ናት። በእጇ ቁጭ ብላ ሰርታ craft አርጋ ቀለም ቀብታ ነው የሸጠችው። $25 መሰለኝ የገዛኋት ልጅቷን ለማበረታታት። እቤቷ ነው የምትሰራው። Summer እና winter break ላይ፣ spring break ላይ ነው የምትሰራው። መስሪያ ቤት ታመጣዋለች፣ እናቷ እንሸጠዋለን፣ ትሸጣለች። እንትን website አላት። ከቤት ሆነሽ ምንድን ነው የምትወጂው ስራ ፈልጊ። ምንድን ነው የምትወደው ስራ መስራት ይቻላል። It is possible። በደንብ ይሰራል ወገኖቼ፣ እንደው እመኑኝ ይሰራል። አብረን እንጓዛለን፣ ትሰራላችሁ። የ business owners ደግሞ መሆን አለባችሁ። ደግሞ የግድ store መያዝ የለባችሁ፣ መደብር መያዝ የለባችሁም። እቤታችሁ ሆናችሁ ኦንላይን መሸጥ የምትችሉት። ሁለተኛዋን ልጅ ደግሞ ላጫውታችሁ። እሷም የዩኒቨርሲቲ ተማሪ ናት። የሜሪላንድ State University pharmacy school ተማሪ ናት። እኛ ጋር technician ሆና ነው የምትሰራው። የምትወደው ምን አይነት ስራ መሰላችሁ? በሹራብ ቦርሳ መስራት፣ በሹራብ የ water bottle፣ እንደዚህ የ water bottle የለም፣ ይሄን መያዣ ኮዳ፣ የውሃ ኮዳ መያዣ፣ እሱን በሹራብ ትሰራለች። የሹራቡ ስራው ግን በጣም የተጌጠ ነው። በጣም የተጌጠ ነው። በቃ የምትሰራው እሷ ዲዛይነር እና እሷ አሁን እሱም ቢዝነስ ታደርገዋለች። Pharmacist ነቷን ትሰራለች። በጎን ደግሞ ምን ትሰራለች መሰላችሁ? የሹራብ የቦርሳና ሌሎች ሌሎች የቤት ቁሳቁሶች፣ በተለይ ሴቶች የሚወዱት። አንድ ቦርሳ የሰራችው ሸጠችብኝ እንጂ እንዴት ያምራል መሰላችሁ! ማንጠልጠያው ያምራል፣ የሰራችው ሹራብ ያምራል። ይሄ ልጅቷ ከ side hustle ነው የምትሰራው። Website ክፈቺ፣ አንዳንድ ነገር ስሪ በሚል ነገርናት። እሱን እየሰራች ነው ማለት ነው። እነዚህ ሁለት ነገሮች በጣም ወሳኞች ናቸው። የምትወጂው ስራ ምንድን ነው? You're not that creative፣ አልስማማም፣ አልስማማም። ለምን መሰላችሁ? አላችሁ፣ ሁላችሁም potential አላችሁ፣ ሁላችሁም ጸጋ አላችሁ። ያንን ጸጋ ግን discover ማድረግ ነው፣ ማውጣት ነው። Think about it፣ አስቡት። ምንድነው የምትወዱት? ምንድነው የምትሰሩት? ያንንስ ወደ ቢዝነስ መቀየር እንችላለን? አዎ እንችላለን። Definitely። መልክ ማስያዝ ብቻ ነው። የኔን መልክ እንዳስያዙት የእናንተንም እንደዛው እና በሱ እንስማማ። ራሳችንን ደግሞ ዝቅ ዝቅ አናርግ እባካችሁ ወገኖቼ። የሌለው ሰው እኮ አለኝ እያለ እኮ ብዙ ያወራል ወገኖቼ። ብዙ እኮ ነው የሚወራው። ራሳችንን ዝቅ ዝቅ አናድርግ። ሁላችንም potential አለን። ሁላችንም ሰርተን ማግኘት እንችላለን። ሁላችንም የፈጠራ ባለቤት መሆን እንችላለን። We can do it፣ ይቻላል። አማዞን ላይ እንዴት seller መሆን እንደምንችል አንድ ቪዲዮ ብትሰሪልን። መልካም መልካም። እሺ፣ አማዞን seller, sure። መደብር እንደ መክፈት ማለት ነው። የኦንላይን መደብር። Why don't you disconnect the other people from your life? ይቅርታ፣ በጣም በጣም ይቅርታ ረብሻችሁ ነበረ። እሺ፣ It's hard to contact you in private, you don't receive my text message። እንዴት አድርጌ ነው አሁን? እኔ በጣም ይቅርታ አድርጉልኝ፣ የቴክኒክ ሰው ስላልሆንኩ ሊሆን ይችላል ችግር ያለብኝ። እውነት እኔ አሁን ምክር ጠይቃለሁ። Private message ብዙ ሰው እየነገረኝ ነው፣ receive አላደረግም። መልእክት ልከሻል። በኢንስታግራም እስከዛ ድረስ በኢንስታግራም ልትልኩልኝ ትችላላችሁ። እስቲ በኢንስታግራም ብዙ መልእክቶች እየተቀበልኩ ነው በኢንስታግራም እና እስቲ እስከዛ ድረስ በኢንስታግራም የቲክታኩን እስክሰራ ድረስ እስቲ ላኩልኝ። እሺ፣ okay። አማዞን እንዴት set up ማድረግ ይቻላል? እሱንም እየጻፍኩ ነው። እሺ፣ what is SBDC? SBDC SB ነው። Small Business Development Center ማለት ነው SBDC። እሺ፣ ቦልቲሞር፣ okay, thank you። ቦልቲሞር ጥያቄ ቤቲ ሙሉ አልገባኝም። የኔም ቤት ቦልቲሞር ጥያቄ ያለሽ ምንድን ነው? እስቲ ጻፊልኝ። Alright, you welcome። አሜን። የሁላችን ይባርክ፣ እግዚአብሔር ጸጋውን ያብዛልን። ኧረ እኔ ልናገር ስላንቺ ትንሽ ነው ያለሽው። አይ ይቅር፣ የኔም ቤት ስለ እኔ እንኳን ስለ ራሴ ብዙ ማውራት አያስፈልገኝም። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ሌላ ምንድን ነው? ስጦታ ለላካችሁልኝ እግዚአብሔር ይስጥልኝ። በጣም አመሰግናለሁ። አመሰግናለሁ። ከልቤ ነው የማመሰግናችሁ። What is your professionality? እኔ የህፃናት pharmacist ነኝ። የህፃናት pharmacist ነኝ። በ PharmD ይባላል የጨረስኩበት ማዕረጌ። 7 ዓመት ነው የተማርኩት። መድኃኒት፣ የመድኃኒት ቅመማ፣ የመድኃኒት ህፃናት ሲወስዱ እነሱን እንደ በሽታቸው adjust ማድረግ፣ ማስተካከል፣ መድኃኒት የጎን ጉዳቱን መቆጣጠር፣ ኩላሊታቸው፣ ጉበታቸው ለማይሰራ ወይም ለተጎዳ መድኃኒቱን አመጣጥኖ መስጠት፣ ህፃናትን ገና ተወልደው ከህፃንነት ወይም ያለ ጊዜያቸውም ተወልደው አድገው በጤንነት እስኪኖሩ ድረስ መንከባከብ የኔ ስራ ይሄ ነው። ልጆችን ስለምወድ እግዚአብሔር ደግሞ አውቆ ይሄን ሰጥቶኛል። I love it። በጣም የምወደው ሙያ ነው። ለዚህ ነው አኩኩሉ የተባለው። አመሰግናለሁ። Stock እና ኢንቨስትመንት ጥሩ። እሱን ልጻፈውና stock invest ወገኖቼ፣ ስለ stock market በስማም ቢወራ ተውሎ ይታደራል። በጣም ነው ወስደው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሮዝዬ፣ ሁላችሁንም ከልብ አመሰግናለሁ። ስጦታችሁ ደርሶኛል። Stock market በጣም ቆንጆ ነው ወገኖቼ፣ ልትገዙት ልትይዙት ያስፈልጋል። Generational wealth የሚባል አለ። በነገራችን ላይ ፓድካስት አለኝ ወገኖቼ፣ በደንብ አብራርቼ ወሬ ስለቃ በደንብ አብራርቼ research ያደረኩትን ነገር ፓድካስት በየሳምንቱ አለኝ። ግቡና እዩት። Podbean ላይ ነው ያለኝ podcast፣ Podbean ይባላል። እዛ ላይ አስቀምጣለሁ። ጉግልና አፕል ላይ ታገኙታላችሁ። እና generational wealth ወይም ደግሞ ሀብት ከኛ ለልጆቻችን የሚወርስ ሀብት የምንሰራው፣ የምናገኘው፣ የምናካብተው በአንድ ሌሊት አይደለም ወገኖቼ፣ እንዳትሳሳቱ። በአንድ ሌሊት ሀብት አናካብትም። ግን consistent ሆነን በጽናት በጥንካሬ ያለማቋረጥ ስንሰራ፣ ዲስፕሊን ሆነን ስንሰራ ሀብት ማካበት እንችላለን። ቅድም እንዳልነው አንድ ገቢ አስተማማኝ አይደለም። ያ ገቢ ምናልባት ወገኖቼ የ100,000፣ የ200,000፣ የ70,000፣ የ300,000 ገቢ ሊሆን ይችላል። ግን ያ ከቀረጥ ከግብር ማለት ነው፣ ከግብር ተርፎ፣ ከወር ፍጆታ ተርፎ፣ ከሌሎች ተርፎ ሀብት ለማስቀመጥ በቂ አይደለም ወገኖቼ፣ በቂ አይደለም። Generational wealth develop የምታደርጉት፣ ለትውልድ የሚተላለፍ ሀብት ልታዳርቡ የምትችሉት multiple incomes, multiple income generation ሲኖራችሁ ነው። አንዱ ቁልፉ ከዛ ውስጥ stock investment ነው። Stock investment ን በመማሬ በጣም እድለኛ ነኝ። Stock invest አሁንም እኔም አደርጋለሁ። ትገዙታላችሁ። Company ውን በደንብ ታጠኑትና ትገዙታላችሁ። ከገዛችሁት በኋላ ወይ አሳድራችሁ ወይ 2 ቀን 3 ቀን ቆይታችሁ ወይ ሳምንት አቆይታችሁ ትሸጡታላችሁ፣ ወይም ደግሞ ይዛችሁት ለብዙ ዘመን ትቆያላችሁ። ያ ለምሳሌ ልጅሽ ኮሌጅ ሲደርስ፣ ልጅህ high school ስትገባ private school ማስገባት ከፈለግ ትሸጥና ያን stock ልጅህን ታስተምራለህ። ወይም ደግሞ ለልጅህ ቤት መግዛት ካለብህ ትገዛለህ። ለአንተም ለአንቺም ቤት መግዛት ካለብሽ ትገዣለሽ ማለት ነው። Second wealth generation የሚመጣው ከ real estate ነው። Real estate ን ደግሞ ለብቻ እናወራዋለን። እኔ ለእነዚህ ሁሉ ባለሙያዎች ይዤ እመጣለሁ። ለ stock announcement እለቃለሁ። 3 ቀን አስቀድሜ ማስታወሻ ለያዝ፣ 3 days ahead of time ከአስቀድሜ ማስታወቂያ ለቅና ባለሙያው ተነጋግሬያለሁ። በነገራችን ላይ የ stock ና የኢንቨስትመንት ባለሙያ ነው። የ stock investment እኔን ያሰለጠነኝ ነው ሱራፌል፣ አቶ ሱራፌል በጣም በጣም ደግና ቅን፣ ሩህሩህ፣ አዛኝ የሆነ ወንድም ነው። በጣም ባለሙያም ነው። እሱ ስላለ እሱን ይዤ ገባለሁኝ እንደዚህ live እና በደንብ እናወራለን። ሰዓቱ ይመቻችኋል ወይስ አይመቻችሁም? እስቲ አሳውቁኝ። ይሄ ሰዓት መቀየር አለብን ወይስ ሌላ ቀን ማስተካከል አለብን? ከእናንተ feedback ፈልጋለሁ እና ስለ stock investment ይዣለሁ፣ ገብተን እናስተምራችኋል። ራሱ ባለሙያዎች ይዤላችሁ ነው የምመጣው። እኔ የዛ expert ስላልሆንኩኝ እኔም በጣም ነው ውድድ የማረጋችሁ ወገኖቼ፣ እግዚአብሔር ያክብራችሁ። ደስ ይለኛል። በደስታ በደስታ እግዚአብሔር ይስጥልኝ። ስጦታችሁ ደርሶኛል። በጣም በጣም አመሰግናለሁ። እግዚአብሔር ያክብርልኝ። Yeah, Yeah, website ኤን አሁን revamp እናደርገዋለን፣ እናስተካክለዋለን። በቅርብ ጊዜ እየሰራሁበት ነው። Launch ሌላ አዲስ ፕሮግራም launch እናደርጋለን website ላይ። የበለጠ የአኩኩሉ Family community ሰርተን ቤተሰብ ሆነን እጅ ለእጅ ተያይዘን ነው አብረን የምናድገው። አንድ ሰው አድጎ ሌላው የሚቀርበት ምክንያት የለም። በጋራ ነው የምናድገው። እኔ ተጠቅሜያለሁ፣ አንቺም ትጠቀሚያለሽ፣ አንተም ትጠቀማለህ። እኔና አንተ፣ እኔና አንቺ እኩል መሆን አለብን። በጥቅም አንጻር መረጃው የሚደርሰን እኩል ነው፣ ጥቅሙም እንደዛው ነው የሚደርሰው እና ይሄንን እናስታውሳለን ማለት። Can you search about Workscon investment and tell us your advice, please? Sure. እኔ research አደርጋለሁ፣ ባለሙያም ካለ አመጣለሁ ማለት ነው። Workscon X, okay, investment and advice። እሺ፣ will do። ይመቻችኋል ይህ ሰዓት? አሳውቁኝ ወገኖቼ፣ የሚመቻችሁ ከሆነ ሐሙስ ሐሙስ እረፍት ወስጄ በዚህ ሰዓት እንድገባ። በጣም ጥሩ። ሌላ አማራጭ የምትፈልጉ ከሆነ አሳውቁኝ። እሺ፣ ሌላ ጥያቄ ያላችሁ? ብዙ ጊዜያችሁን እንዳልወስድ በጣም በጣም ደስ ብሎኛል ከእናንተ ጋር ስላሳለፍኩ፣ እግዚአብሔር ይስጥልኝ። አሳውቁኝ፣ ምንድን ነው ሌላ እንዲሰራ የምትፈልጉት? አስተያየት ስጡኝ። በዚህ በጣም አምናለሁ እና let me know። እንግዲህ 1 ሰዓት ተኩል ላይ እንጨርሳለን። ጥያቄ ከሌላችሁም እንዘጋዋለን። እናመሰግናለን። በጣም አመሰግናለሁ። ስጦታችሁ እየደረሰኝ ነው። እግዚአብሔር ያክብርልኝ። እግዚአብሔር ከፍ ከፍ ያርግልኝ። ኑሩልኝ ወገኖቼ። እናንተ ብትኖሩ ነው እኔም እንዲህ ደስ ብሎኝ ስራው የምሰራው ወገኖቼ። እናንተ በሌላችሁበት፣ ነጭ ብቻ በሚኖርበት ልሰራ አልችልም። ከእናንተ ጋር አብሬ የምሰራው እንዲህ የሚሰማኝ፣ የሚያዳምጥ፣ የሚጠቀምበት ማህበረሰብ ሲኖር ነው እና አብረን እንሰራለን። እንደ እግዚአብሔር ፈቃድ የተሻለ ስራ እንሰራለን ብዬ አምናለሁ። እግዚአብሔር ይስጥልኝ። አመሰግናለሁ ሙሉዬ። Thank you so much. Oh, definitely ምሽት ላይ of course. Yeah, ማክሰኞ ምንድን ነው መሰላችሁ ያሰብኩት? ማክሰኞና ሐሙስ በቋሚነት ከስራዬ እረፍት ወስድና፣ ምክንያቱም አዲሱ ስራዬ፣ እግዚአብሔር የሰጠኝ ስራ ከእናንተ ጋር የምሰራው ጊዜ ያስፈልገዋል። ስለዚህ ከሙያዬ ከመስሪያ ቤቴ ማክሰኞና ሐሙስን እረፍት ወስጄ ማክሰኞ evening ላይ በኢንስታግራም ሌላውኑ community ለማዳረስ ማለት ነው። ማክሰኞ evening ላይ በኢንስታግራም፣ ሐሙስ ምሳ ሰዓት ወይም ሐሙስ ማታ በቲክቶክ እንሰራለን። ምሳ ሰዓት ላይ ያደረኩት ኢትዮጵያ ያሉት ሰዎች የሚጠቀሙ ከሆነ ብዬ ነው። እንግዲህ የእናንተ feedback ስጡኝ። የኔ አንድ ሰው አስተሳሰብ ብቻ ነው። እናንተ የተሻለ yeah, contact ቀጥታ ለእኔ ኢሜይል የሚመጣላችሁ ኢሜይል ልስጣችሁ። ቀጥታ ወደ እኔ የምትልኩት CEO, C as in cat, E as in Edward, O as in Oregon, CEO@akukulufamily.com, CEO@akukulufamily.com በሱ ላኩልኝ። እሺ፣ በየቀኑ ቶሎ ቶሎ ኢሜይሌን check አደርጋለሁ። እሱ ለጊዜው contact ነው። የእጅ ስልኬ ብዙ ጊዜ ስለማጠፋው፣ መስሪያ ቤት ስለምሆን፣ እዚህም ሆኜ ያኩኩሉን ስራ ስሰራ silent ነው ማድረገው፣ አታገኙኝም ብዙ ጊዜ ስራ እንዳያስተጓጉልም እያልኩ፣ ግን ኢሜይሉን ቶሎ ቶሎ ነው check የማደርገው። ስራ ላይ ሆኜ check ካላረግኩ እንኳን ትንሽ ትታገሱኛላችሁ፣ መልሳለሁ። CEO@akukulufamily.com ላይ ላኩልኝ። እሺ፣ እግዚአብሔር ይስጥልኝ። እሺ፣ follow back መልሽልኝ እና ቤተሰብ እንሁን። እሺ የኔ እመቤት፣ እንዴት እንደምመልስልሽ እስቲ ቆይ ላኪልኝ። መሲ ሾው። እሺ የኔ እመቤት፣ I'll do። እግዚአብሔር ይስጥልኝ። ስጦታችሁ ደርሶኛል። መብራን ትስጥልኝ። አመሰግናለሁ። እግዚአብሔር ይስጥልኝ። Contact ኤን ልክ ያለው እንትን የቢዝነሴን ስልክ ልስጣችሁ። ያኩኩሉ Family ስልክ ጻፉት። 1-800-476-4114። በአማርኛ ልናገር፣ 1-800-476-4114። ይሄ ነው ስልኩ፣ የመስሪያ ቤቱ ስልክ የአኩኩሉ Family። You can do both at the same time። ኢንስታግራም እና እንትን አብረን መስራት ትችያለሽ። እሺ፣ ቲክቶክ live። እሺ፣ ኢንስታግራም and ቲክቶክ። እሺ፣ ጥሩ ምክር ነው። እኔ ቴክኒክ ላይ ጎበዝ አይደለሁም። እናንተ ምከሩኝና I'll do the same. Is the email correct? Yes. እስቲ የማክ ኢሜል ላኩልኝ፣ እባክዎትን ላኩልኝ። ፌት፣ የማክ ኢሜል CEO@akukulufamily.com ላይ ላኩልኝ።
እወዳችኋለሁ። አመሰግናለሁ። እግዚአብሔር ይስጥልኝ። እኔም ስላየኋችሁ ደስ ብሎኛል። አመሰግናለሁ። እሺ፣ yep, that's right። ያ ነው ቁጥሩ፣ ልክ ነው። 1-800-476-4114 ልክ ነው፣ ትክክል ነው ስልኩ። እንግዲህ wrap up እያደረግን ነው፣ እየጨረስን ነው። በየሳምንቱ በዚህ ሰዓት ወይም ማታ ለመግባት ሞክራለሁ። ማታ 6 ሰዓት ይሻላል? 6 PM in evening ይሻላል ወይስ 8 PM in evening ይሻላል? የቱ ይሻላል? እስቲ ሀሳብ ስጡኝ። ማታ 6 PM አስመርጣችኋለሁ ወይም 8 PM። እኔ ሁለቱም ሰዓት ይመቸኛል። 8 PM በተለይ ልጆች ተኝተው ስለሚሆን ጸጥ ያለ ነው የሚሆነው፣ ደስ ይለኛል። እኔም እንደዛው አከብራችኋለሁ፣ አመሰግናችኋለሁ። Okay, 8 PM፣ አንድ ሰው 8 PM ብሎኛል። I think 9 is okay, 9 is fine። ለእኔም ምንም ችግር የለውም። ብዙ ጊዜ አምሽቼ ስለምሰራ ምንም ችግር የለውም። ሰላም ሰላም ብለናል። እሺ፣ እየጨረስን ነው። በጣም አመሰግናለሁ። በዚሁ በስልክ ልግባ፣ በኮምፒውተር ልግባ? የስልኩ ተስማምቷችኋል? ቴክኒኩን በደንብ አስተካክላለሁ፣ እሻሻላለሁ። እንግዲህ ጎበዝ አይደለሁም በዚህ ወገኖቼ፣ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። ጊዜያችሁን ሰውታችሁ እዚህ ስለተገኛችሁ። አኩኩሉ family ይወዳችኋል። እናንተም እየተጠቀማችሁ ነው፣ እንደምትወዱት እናምናለን። መልካሙን ጊዜ ሁሉ እመኝላችኋለሁ። እንግዲህ አንድ ሁለት ሀሳብ የምትሰጡኝ ከሆነ ትንሽ ደቂቃ ልስጣችሁና ልለያችሁ። እሺ፣ አሜን አሜን። ሁላችንም ያክብረን፣ እግዚአብሔር አብሮ ይስጠን። እሺ፣ እኔም ተስማምቶኛል። አመሰግናለሁ። እሺ፣ at cover girl 522። እሺ፣ you welcome። በጣም ጥሩ information ኑ እና አጠቃቀማችን ነው። እኔም አመሰግናለሁ። በጣም ነው የማመሰግነው። ወዳችኋለሁ። እግዚአብሔር ይስጣችሁ። እግዚአብሔር ያክብርልኝ። እሺ፣ እኔ እንደተጠቀምኩት ተጠቀሙ። እኔ እንዳገኘሁት አግኙ። ልጆቻችሁ የተሻለ ደረጃ ይድረሱ። የእናንተ ልጆች ማደግ የኔ እድገት ነው። የእናንተ ስኬት የኔ ስኬት ነው። የእናንተ ትልቅ ቦታ መድረስ ለእኔ ትልቅ ድጋፍ ነው፣ ለእኛ ስኬት ነው፣ ለማህበረሰቡ ትልቅ እምርታ ነው እና በርቱ፣ በርቱ፣ በርቱ። ባለው ጥያቄ ጠይቁኝ። Private message ቲክቶክ ላይ በደንብ እሰራበታለሁ። ይቅርታ ከጊዜ ማነስ ነው። አንዳንድ እንደዚህ የሚያመልጡኝ ነገሮች ካሉ አደራ እንዳትቀየሙ። ጊዜ ያንሰኛል። ያው ለጊዜው እኔ ነኝ actively በዚሁ ድርጅት ላይ በ information ላይ ያለሁት እና ለዛ ነው። You post this live on YouTube። Oh, እንዴት አድርጌ ነው post የማደርገው? Okay፣ ይሄንን እሰራበታለሁ። Live, you post this live on YouTube። Okay፣ እችላለሁ፣ እችላለሁ። አሜን፣ እችላለሁ። እሺ፣ እግዚአብሔር ይስጥልኝ። እኔም አከብራችኋለሁ፣ ወዳችኋለሁ ወገኖቼ። Thank you so much። ሰላም ሁኑልኝ። እሺ፣ እየጨራረስን ነው። 2 ደቂቃ ይቀረናል። ሌላ ጥያቄ ካላችሁ ላኩልኝ። ጥያቄ ካላችሁ። እሺ፣ እግዚአብሔር ይስጥልኝ። እሺ፣ ሰላም ሁኑልኝ። መልካም ጊዜ ይሁንላችሁ። ወዳችኋለሁ። እሺ፣ thank you።